ለሙሉ በድርጊት የተሞላና በፍጥነት የሚራመድ፣ የአንባቢን ልብ እንዳንጠለጠለ የሚያቆይና አንብበው ሳይጨርሱት የማያስቀምጡት መጽሐፍ ስለ አቫንቲን ከዴሊ ሚል። ሰላም ውድ የየሻረግ ቲዩብ ተከታዮቻችን፣ ይህ አቫንቲን የተሰኘውን የትርጉም መጽሐፍ ወደ እናንተው ጆሮ ለማድረስ ምርጫችን አድርገን ከተፍ ብለናል። ብቻ እናንተ ምርጫችሁ ስታደርጉን subscribe button ኑን በመጫን እንወዳጅ። እኛም ለእናንተው ይበጃሉ ያልናቸውን የተመረጡና የሚወዷቸውን ስራዎች አሰናድተን እንጠብቆታለን። ለማንኛውም ሐሳብና አስተያየት የ comment box ኣችን ዘወትር ክፍት ነው። አብራችሁን ብትቆዩ ታተርፉበታላችሁ። መልካም ቆይታ። ምትኩ ተረፈ የሻረግ ልጅ ነኝ። አቫንቲን ክፍል 2። ሄነሪ ሜርካዶ ከተሽከርካሪያቸው ላይ አካፋን ሲያወርድ፣ ፍራንክ ፐርሴል ደግሞ የካህኑን አስክሬን ለብሰውት በቆዩት ብርድ ልብስ ጠቅልሎ በመሸከም መታጠቢያው አካባቢ ቦታን ፍለጋ ይቃኝ ጀመር። ቪቪያን ወደ ጓሮ ዞራ በመቃኘት የመረጠችውን አረንጓዴ መስክ አካባቢ ሲደርሱ ፐርሴል ለመቃብሩ በቂ በሆነ መጠን ቁፋሮን ማድረግ ጀመረ። በተቆፈረው ጉድጓድ ውስጥ ሶስቱም ተጋግዘው የአዛውንቱን ካህን አስክሬን በክብር አሳረፉት። ግብዓተ መሬቱ ከማብቃቱ በፊት ሜርካዶ ለጥቂት ደቂቃዎች ጸሎት በማድረግ የቀብር ስነ ስርዓቱን መንፈሳዊ ገጽታ እንዲኖረው አቅሙ የፈቀደውን ያክል ጥረት አደረገ። ቪቪያን ላቧን እየጠረገች ጥቂት ራቅ ብላ የቀብር ቦታውንና አካባቢውን በፎቶ ማንሻዋ መቅረጽን ተያያዘች። ሶስቱም ጋዜጠኞች የሰሙት ታሪክ በአጋጣሚ የሚከሰት አደጋ ሶስተኛ ወገን ዘንድ እንዳይገባ ስለሰጉ በማስታወሻ ደብተራቸው ላይ አንድም ቃል ላለመከተብ ተስማምተዋል። በዚህ ምክንያትም ነገሩ እንዳይረሳቸው የሚያስችለው ብቸኛ ነገር በቪቪያን ካሜራ ውስጥ የሚኖረው የፎቶግራፍ ምስል ብቻ ነው። ያም ሆኖ ሜርካዶ ቪቪያን በፎቶ ማንሻዋ ምስሉን በትክክል መቅረጿን ቢጠራጠርም አንዳች ነገር ሊላት ግን አልከጀለም። ቪቪያን ፎቶግራፍ ማንሳቷን ስትጨርስ ወደ ባልደረቦቿ እየቀረበች
ይህንን ምስል ለቤተሰቦቻቸው እናሳያቸዋለን። ምናልባት እነሱ የካህኑን አስክሬን ወደ ሀገራቸው መውሰድ ከፈለጉ ፎቶው ይጠቅማቸዋል ብዬ አስባለሁ
አለቻቸው። ፐርሴል ከ40 ዓመት በኋላ በብሬኒ ከተማ ቪቪያን የምትለውን የሚያደርግ ሰው ይኖራል ብሎ ማሰብ ቢቸግረውም ግምቷን ለመቃወም ግን አንዳችም ቃላት አልሰነዘረም። ሜርካዶ መቃብሩን እየተመለከተ አቀርቅሮ ለባልደረቦቹ ለገዛ የወሬ ጥማታችን ስንል ውሃ እያጋትን ሞታቸውን ያፋጠንነው እኛ እንደሆነን የተሰማኝ ውስጤ በጸጸት አለንጋ የተገረፈ ነው አላቸው። ፐርሴል በሐሳቡ ባለመግባባት ምን ማለት ነው ሄነሪ? በመጀመሪያ ስናገኛቸው እኮ በሞት አፋፍ ላይ ነበሩ። በዛ ላይ ራሳቸው እንደፈለጉት ታሪካቸውን ሰምተንላቸዋል ካለ በኋላ ጥቂት አሰላስሎ ካህኑ ሕዝባቸው የደረሰባቸውን እንዲያውቅ ፈልገዋል። ይህንንም እንፈጽምላቸዋለን በማለት ሊያጽናናው ሞከረ። ቪቪያን በመናፈሻው ስፍራ የሚገኝ የድንጋይ መቀመጫ ላይ እየተቀመጠችና በርቀት
በተጨማሪም ሰውየው ስለ ጥቁሩ ገዳምና ስለ ቅዱሱ ጽዋ እንድናውቅ ያወቅነውንም ቫቲካን ድረስ ሄደን ስለ እሳቸው ለላካቸው አካላት የተቀበልነውን ትእዛዝ በአግባቡ እንዲፈጽሙ እንድንነግርላቸው ፈልገዋል
አለቻቸው። ፐርሴልና ሜርካዶ በያሉበት ሆነው አንገታቸውን ቀና ሲያደርጉ ፊት ለፊት ተያዩ። በዚህ ጊዜ ሜርካዶ አንድ አይነት ሐሳብ በውስጣቸው እያሰላሰሉ እንደነበር እርግጠኛ ሆኗል። ሁለቱም በቅርቡ ቫቲካን በመሄድ የካህኑን አደራ መፈጸም እንደማይችሉ ልባቸው አውቋል። ሜርካዶ እንደዚያ በማሰቡ የአደራ በላነት ስሜት ውስጡ ቢፈጠርም ካህኑ ዕቃው በአስተማማኝ ቦታ እንደሚገኝ ስለተናገሩ መልእክቱን ለማድረስ ባይጣደፍም ብዙ ችግር እንደማይኖረው አስቦ ለገዛ ስሜቱ ማረጋጊያ የሚሆን ምክንያት ፈጠረለት። ሜርካዶ በውስጡ ያንን እያሰላሰለ በዝግታ በመራመድ ቪቪያን አጠገብ ተቀምጦ ዙሪያ ገባውን ይቃኝ ጀመር። ቀጠለናም ከዚህ የተሻለ የቀብር ቦታ ልናገኝ አንችልም ነበር አይደል? ብሎ ጥያቄ ተናገረና መልሶ ጥሩ፣ አባ ሮማኖ ስለተናገሩት ነገር ምን ልናስብ እንችላለን? ሲል ተጨማሪ ጥያቄ ጠየቃቸው። ነገር ግን ማናቸውም ምላሽ ሊሰጡት አልወደዱም። ይህንን ሲመለከት
ማለቴ ስለ ጥቁሩ ገዳም፣ ስለ ቅዱሱ ጽዋ
ብሎ ለጥያቄው ማብራሪያን አቀረበ። ፐርሴል ሲጋራውን አቀጣጥሎ
በበርካታው ካህኑ የነገሩን ነገር እውነት ነው። ስለ ሊቀ ጳጳሱ፣ ፓትርያርኩ፣ ስለ ጦርነቱና ስለ ጥቁሩ ገዳም ያወጉን ሁሉ እውነት ይመስላል። ነገር ግን ስለ ሎንጊኖስ ጦርና በጫፉ ስለሚወርደው የማያባራ ደም ጠብታ እንዲሁም ስለ ቅዱስ ጽዋ የተናገሩት የማይጨበጥ ተረት ተረት እምነቴን ሁሉ ነዶብኛል
ሲል ተናገረ። ሜርካዶ ለጥቂት ጊዜ ጥሞና ውስጥ ቆየና ጭንቅላቱን ነቅንቆ
በተቻለኝ መጠን አማኝ ለመሆን እፈልጋለሁ። ነገር ግን ካምፕ ታግቼ ሳለሁ የገጠመኝ ነገር ይህንን ፍላጎቴን በሙሉ ልብ እንዳልፈጽም ጥርጣሬ ያሳድርብኛል። እዚያ ሳለሁ የማውቀው አንድ 20 ዓመት የተፈረደበት እስረኛን ስለታሰረበት ምክንያት ስጠይቀው በስታሊን ላይ ግድያ ለመፈጸም ሞክራል ተብሎ ተወንጅሎ መታሰሩ ነበር የነገረኝ። ነገር ግን እውነቱ ያ አልነበረም። ታሳሪው የተያዘው የሀገር ቅርስ ለመስረቅ ሲሞክር ነበር። ይህ ድርጊቱ 20 ዓመትን ለመታሰር በቂ ሆኖ ሳለ ለምን በሌላ መንገድ ወንጅለው ሊያስሩት እንደፈለጉ ግን አይገባኝም
አለ። ሜርካዶ ሲናገር ሁሉም በጸጥታ እያዳመጡት ቆዩ። ይህንን ሲያስተውል ይበልጥ ተበረታቶ በዚያው ቀጠለና
አባ አርማኖ 40 ዓመት ሙሉ በታሰሩበት ሆነው ምን ያደርጉ እንደነበር አናውቅም። ያም ሆኖ የታሰሩት ማየት የማይገባቸውን በማየታቸው መሆኑን ነግረው አሳምነውናል
ሲል ሐሳቡን ደመደመ። ቪቪያን የሜርካዶንን ሐሳብ ስታደምጥ ቆይታ መጨረሱን ስታውቅ
ነገር ግን ያውጉን ታሪክ በዝርዝር ማብራሪያ የተሞላና ተጨባጭም ነው
አለችው። ሜርካዶ ወደ እሷ ዞሮ
ቪቪያን፣ 40 ዓመት ሙሉ ስታበጃጅው የከረምሽውን ታሪክ በተብራራ መልኩ መተረክ አያቅትሽም። በእርግጥ ካህኑ ዋሽተውናል ማለት አልችልም። ነገር ግን እሳቸው ራሳቸው እውነት በመሰላቸው ደረጃ ታሪኩን አበጃጅተው ውስጡ ሰምተዋል ባይ ነኝ
አላት። ፐርሴል ፀሐይዋ የፈነጠቀችውን የብርሃን ጨረር ለመከላከል ፊቱን በእጁ ሸፍኖ
ሜርካዶን፣ የትኛው ታሪክ ላይ ባህር ሰርተው ሰምጠዋል ብለህ ታስባለህ?
ብሎ ጠየቀው።
ምናልባት ከጣና ሐይቅ በኋላ ባለው ታሪክ፣ ምናልባትም እሳቸውን እዚያ ሐይቁ ላይ ኢትዮጵያውያኑ ይዘዋቸውና የጦር ወንጀለኛ አድርገው አስረዋቸው ይሆናል
ሲል ሜርካዶ ምላሽ ሰጠው። ፐርሴል መልሶ
እንደዚያ ከሆነ ለምን 40 ዓመት ያስሯቸዋል? ጦርነቱ እኮ በጥቂት ዓመታት ውስጥ ነው ያበቃው
አለው። ሜርካዶም ዳግመኛ አንገቱን ነቅንቆ
እኔ እንጃ፣ ምናልባት ያሰራቸው የአጥቢያው ገዢ የነበረው ራስ ቴዎድሮስ ሊገላቸው ስለፈለገ አንዴ ወህኒ ከከረቸመባቸው በኋላ እዚያው ረስቷቸውም ይሆናል
ሲል ተናገረ። ፐርሴልም አሁንም የሰማውን አላሳመነውም።
ጣሊያኖቹ አሸናፊ በነበሩበት ወቅት ገዢው ውለታ እንዲቆጠርለት አሊያም ገንዘብ ለማግኘት ሲል ያሰራቸውን ወታደር ለእነሱ አሳልፎ መስጠት እየቻለ እንዴት አንድ ጠባብ ክፍል አስሮ ያስቀራቸዋል? ለምን ብሎ
በማለት በምላሽ የተሞላ ጥያቄን አቀረበ። ሜርካዶ ይህንን ሲሰማ የአቋም ማሻሻያ በማድረግ
እንደማስበው ካህኑ እንዳወሩንም ጥቁሩ ገዳም ውስጥ ዘልቀው ገብተው ይሆናል። እዚያም ያገኟቸው መነኮሳትም ያጀቧቸውን ወታደሮች ከገደሉ በኋላ እሳቸው አገልጋይ ካህን በመሆናቸው ሊገሏቸው አልፈለጉምም ይሆናል። በዚህም ምክንያት ነው አሳልፈው ለወገናቸው ሰራዊት የሰጧቸውና እድሜ ልካቸውን በእስር እንዲቆዩ ያደረጓቸው። እንዲህም ብለን ብናስብ ችግር የለውም። መነኮሳቱ እንዲህ አይነት ውሳኔ ላይ የደረሱትም ካህኑ ያዩትንና የገዳሙን አድራሻ ጭምር ለሌላ አካል እንዳይጠቁሙም አስበው ይመስላል። የዓይን እማኙን ከሰው በማራቅ ሚስጥራቸውን ተጠብቆ እንዲቆይ ሲሉ የወሰዱት እርምጃ ነው። ናው እማኙ ካህን ከሆኑ ከመግደል ይልቅ ማሰርን መምረጣቸው እንደማይቀር
እየተሰማኝ ነው ብሎ ተናገረ። ፐርሴል በዚህ ማብራሪያ የተስማማ ይመስላል።
ስለዚህ ካህኑ ያወሩልን ታሪክ ከቅዱሱ ጽዋና ደም ከሚያነባው ጦር በቀር እውነት ነው ማለት እንችላለን
አለ። ሜርካዶ በተራው በሐሳቡ ባለመስማማት እንዴት? እሱስ ቢሆን ሊሆን የማይችለው በምንድን ነው? ውሸትም አይደለም አለው። ፐርሴል እና ጥቁሩን ገዳም ማየት አለብን ልትለን ነው ብሎ ጠየቀው። ይሄ አደገኛ እርምጃ ሊሆን ይችላል ብሎ ሜርካዶ ምላሽ ሰጠው። በእርግጥም ቅዱሱን ጽዋ ፍለጋ ከሆነ የምንንቀሳቀሰው እንዳልከው እርምጃው አደገኛ ቢሆን አያንሰውም አለው። አዎ በማለት ሜርካዶ መስማማቱን ገለጸና ያም ሆኖ ቅዱሱ ጽዋ በገሃድ የሚገኝ እኮ አይደለም ፍራንክ፣ ታሪኩ የሆነ ተረት ተረትና ምናባዊ ነገር ነው አለው። እስከሚገባኝ ድረስ እውነተኛ አማኝ ትመስለኝ ነበር እኮ ሄንሪ ሲል በጥርጣሬ የተመለከተው ፐርሴል ተናገረ። አዎና ጥሩና እውነተኛ አማኝ ነኝ። ያም ሆኖ በጥንታዊ ተረት ተረት ሳይሆን በእግዚአብሔር ነው የማምነው ሲል ሜርካዶ መልስ ሰጠው። ቪቪያን ሜርካዶንን በትኩረት ስትመለከተው ቆይታ
ሳስበው ሄነሪ በምትናገረው ነገር እርግጠኛ የሆንክ አይመስለኝም
አለችው። ሜርካዶን ፈጠን ብሎ አረ በጣም እርግጠኛ ነኝ ሲል ምላሽ ሰጣት። ፐርሴል የቪቪያንን ጥርጣሬ ተመርኩዞ ምናልባት ከዚህ ታሪክ እኛን ልትለየን ሳታስብ አልቀረም፣ ወይም እኔን ከጥቁሩ ገዳም ጉዳይ ነጥለህ ፎቶ አንሺን ይዘህ ወደዚያ ለማቅናት ፈልገህ ነው እንዴ አለው። ሜርካዶ በሰማው የጥርጣሬ ወሬ ተናዶ ፀሐይ ላይ ብዙ በመቆየታችሁ አስተውሎታችሁን ሳታጡ አትቀሩም አላቸው። እስኪ አስበው ሄነሪ አለ ፐርሴል። ሁላችንም አባ አርማኖን ባወሩልን ታሪክ ሁሉ በደንብ አምነናል። ቅዱሱን ጽዋ መመልከታቸውን ጨምሮ አንዳችም ታሪካቸውን ሳንጠራጠር ተቀብለናቸዋል። ጥያቄ የሚሆነው በእርግጥ የተመለከቱት ጽዋ ራሱ የክርስቶስ የመጨረሻው እራት ጊዜ የተጠቀመው ነው ወይስ መነኮሳቱ በመሰላቸው መልኩ ያበጁት የሚለው ነው ሲል አክሎ ተናገረ። ሜርካዶ በስምምነት አንገቱን እየነቀነቀ ይሄ ምክንያታዊ ድምዳሜ ነው አለው። ቀጠለናም በካቶሊክ ቤተ ክርስቲያን ስንት የውሸት ተረቶች አሉ ሲል ጠይቆ ለጥያቄው ምላሽ ራሱ መስጠት ጀመረ። በመቶ የሚቆጠሩ ውሸቶች ይኖራሉ። ለምሳሌ ስለ ግማደ መስቀሉ፣ ክርስቶስ ስለተቸነከረበት ሚስማርና የአልባሱ ቁራጭ። ካህኑም የተመለከቱት ከእነዚህ የፈጠራ ነገሮች መካከል አንዱን ነው። የውሸት ተረት ተረት አላቸው። ፐርሴል ትክክል ነህ በማለት በማብራሪያው ላይ መስማማቱን ተናገረውና አያይዞም ጥያቄ የሚሆነው ጥቁሩን ገዳምና ቅዱሱን ጽዋ የተባለውን በማየትና ባለማየት መካከል ምን ልንወስድ እንችላለን የሚለው ነው። የሰማነው ታሪክ ሕይወታችንን በዚያ መጠን አደጋ ላይ እንድንጥል የሚያስገድደን ነው። ገዳሙን ብናገኘው ምን ሊከሰት እንደሚችል የሰማነውንም እንዳትረሳ የሚል ማስጠንቀቂያን እያሰማ ወደ መቃብሩ ተመለከተ። ሜርካዶም ምላሽ ሳይሰጠው መሬቱን መመልከት ጀመረ። ቪቪያን በበኩሏ
አባ አርማኖ ቅዱሱ ደም የከፋ ቁስላቸውን እንደፈወሰላቸውም መናገራቸውን እንዳትረሱ
በማለት ተናገረች። ፐርሴል የሰማውን ሐሳብ ማብራራት ፈልጎ ጠንካራ አማኝ ስትሆኚ psychomantic የሚባለው አይነት የሰውነት ፈውስንና የአእምሮን ሰላም በቀላሉ ማግኘት ትችላለሽ። ይህንን ሁላችንም እናውቀዋለን አላት።
እንዳልከው ሊሆን ይችላል
አለችና ቪቪያን አስከትላም
ነገር ግን ስለ ሎንጊኖስ ጦርና በጽዋው ላይ ስለሚያንጠባጥበው የማያባራው ደምም ሰምተሃል
አለችው። ቪቪያን እዛ ልትሄጂ ፈልገሻል እንዴ ሲል ጠየቃት ፐርሴል። ቪቪያን ፐርሴል የተናገረውን እንዳልሰማች ሆና በማለፍ ማብራሪያዋን ቀጠለች።
የአባ አርማኖ የቫቲካን ታሪክን የምታምን ከሆነ ቫቲካንም በጉዳዩ ላይ ጽኑ እምነት እንዳላት ማውራታቸውን እንዳትዘነጋ። እኔም እንደ ቤተ ክርስቲያኗ ሁሉ በተነገረኝ አምኛለሁ
አለች። ፐርሴልም በበኩሉ ቫቲካን በቅዱሱ ጽዋ ታሪክ ላይ የግድ ማመን አይጠበቅባትም። በወቅቱ ጣሊያኖች የሚፈጽሙትን ወረራ እንደ ጥሩ አጋጣሚ ተጠቅማ ካህናቷን ከሰራዊቱ ጋር አብራ በመላክ ስትሰማ ወይም ስታነብ የቆየችውን ነገር ለማረጋገጥ ፈልጋ ሊሆን ይችላል። ካህናቷን ጉዳዩን እንዲያረጋግጡላት እና ከተቻለም ነገርየውን ካገኙትም ሰርቀው እንዲያመጡላት ነበር አስባ የሸረበችው ሴራ ሲል አብራራላት።
ሜርካዶ በፐርሴል ማብራሪያ በመስማማት የጣሊያን ሰራዊት ከኢትዮጵያ ያልዘረፈው የሃይማኖት ቅርስ አልነበረም። በሀገሩ የውጭ ጉዳይ ሚኒስቴር መስሪያ ቤቱ ፊት ለፊት የተገተረው ሐውልት የተወሰደው እኮ ከዚችው ሀገር ጥንታዊቷ ከተማ ከአክሱም ነው
ብሎ እግረ መንገዱን
ኢትዮጵያውያን ሐውልቱ እንዲመለስላቸው ይፈልጋሉ
የሚል መረጃ ሰጣቸው።
የጦርነት አሸናፊዎች ሁሌም አሸናፊውን ሲገብሩ ይኖራሉ
ሲል ፐርሴል የሰማውን ገለጻ የሚሆን ማጠናከሪያ ሀሳብ ጨመረ። ሜርካዶም በገለጻው ተስማምቶ ሲያበቃ
የአውሮፓ፣ የቫቲካ፣ የእንግሊዝ ሙዚየሞች ሁሉ ከተቀረው ዓለም በዘረፉት ቅርሶች የተሞሉ ናቸው። ያ ዘመን አሁን አልፏል። እኛ ገዳሙ ድረስ እንሄድና የተባለውን ነገር እናገኝ ብለን ብንወስን እንኳን ዕቃውን የመውሰድ መብት የለንም
አለ።
ፐርሴል ሄነሪ፣ ከፈረሱ ጋሪውን እያስቀደምክ ነው። ገና ወደ ገዳሙ ስለመሄድ አለመሄዳችን እኮ እርግጠኛ አይደለንም። ለመሄድ ብንወስንና ብንሄድ እንዲሁም የተባለውን ነዋይ ቅዱስ ብናገኝ ልናደርግ የምንችለው ለምንጽፈው ታሪክ የሚረዳ ጥቂት ፎቶግራፍን ማንሳት እንጂ ዕቃውን መስረቅ አይደለም
ብሎ የሰማውን ማብራሪያ መቃወሙን አሳወቀው። ሜርካዶ የተናገረው ለፐርሴል እንዳልገባው ተረድቶ ግልጽ ሊያደርግለት በመፈለግ
ዕቃው ክርስቶስ በመጨረሻው ወራት ጊዜ የተጠቀመበት ጽዋ መሆኑን አናምንም። እንመን ብንልም ልናረጋግጥ የምንችልበት መንገድ አይኖርም። በተጨማሪም በትክክል ዕቃው ከፈጠራው ወሬ ባለፈ የሚባለው አይነት ተአምራዊ ኃይል ይኖረዋል ብለን አናምንም። ነገር ግን ካህኑ ያወሩትን የቫቲካን የሊቀ ጳጳሱ፣ የፓትርያርኩ፣ የገዳሙ፣ የመነኮሳቱ የጽዋውንና የጦሩን ታሪክ በራሱ ጥሩ የዜና ዘገባ ይወጣዋል። ሊያውም ትኩረት ሊስብ የሚችል ጣፋጭ ታሪክ
ከጣሊያን ወረራ ጀምሮ
በእስር ላይ የቆዩት በመሞት ላይ ያሉ ካህን ታሪክ
አለው።
ልክ ነህ። ያም ሆኖ ሂልተን ሆቴል ተቀምጠው የመንግስት የፕሬስ መግለጫን እንደሚሰጡ ጋዜጠኞች ካህኑ የተረኩልንን ብቻ ተከትለን ዜና መጻፉ ዋጋ አይኖረውም። የነገሩንን በቦታው ላይ ተገኝተን ካላረጋገጥን የረባ ታሪክ ልንጽፍ ልናስነብብም አንችልም
በማለት ፐርሴል ተናገረ። ሜርካዶ
እኛማ እንደዚህ አይነት ጋዜጠኞች አይደለንም፣ እዚህ ድረስ እኮ መጥተናል
ሲል ምላሽ ሰጠው።
ፐርሴል ስለዚህ ምን ማድረግ እንዳለብን ከራሳችን ጋር እየተግባባን ነው አይደለም? ቅዱሱን ጽዋ ለመመልከትና ምናልባትም ገልብጠን ስናየው ከጃፓን የተሰራ የሚል ጽሑፍ ልናገኝበት ለምንችለው ዕቃ ለዚያ ስንል ራሳችንን አደጋ ላይ ለመጣል ፈቅደናል ማለት ነው
በማለት ምኞቱን ገለጸለት። ሜርካዶን በሰማው ገለጻ ምክንያት የተፈጠረበትን ሳቅ እየታገለ
እንደሚገባኝ ታሪኩንም እንዳልከው አደጋ ውስጥ ሳይጥለን በዚያ መልኩ ቢበቃ ጥሩ ሊሆን ይችላል
አለ።
ማን ልክ አባ አርማኖ እንደሆኑት ማለት ነው
ሲል ፐርሴል ሊያስታውሰው ሞከረ። ለአፍታ ሁሉም በየራሳቸው ሐሳብ ተጠምደው በዝምታ በቆዩበት ቪቪያን ያቀረበችው ማስጠንቀቂያ አናጠባቸው።
የሰማነውን ለማረጋገጥ ካልቻለን እድሜ ዘመናችንን ስንቆጭና ስንጸጸት እንደምንኖር አትጠራጠሩ
አለቻቸው። ፐርሴል
ያልሽውን ካደረግን ደግሞ እድሜያችንን በማሳጠር በቁጭትና በጸጸት ብቻ አይደለም ከዚች ክፉ ዓለም ላይ ከመኖር ጭምር እንድናለን
አላት። ሜርካዶ በፐርሴል አባባል ላይ ሐሳብ ለመጨመር ፈልጎ
አሁኑንም ከዚህ ካልወጣን እድሜያችንን በተባለውም በታች ሊያጥር ይችላል። ያለነው በአደገኛ ፈንጂ ወረዳ ውስጥ መሆኑን እንዳትዘነጉ። ወደ አዲስ አበባ እየነዳን እንድንመለስ አልመክራችሁም። ይልቅ ከወታደራዊ መንግስት የይለፍ ፈቃድ የተሰጠን በመሆኑ አቅራቢያው ላይ የሚገኙ የመንግስት አካላትን ብንቀላቀል ነው የተሻለ የሚሆነው። ለአንድ ሰዓት የማይበልጥ ጊዜ ውስጥ የመንግስት ወታደሮችን ልናገኝ እንደምንችል እርግጠኛ ነኝ። ያ ካልሆነ ደግሞ የንጉሱ ታማኝ የሆኑ ኃይሎች በአካባቢው ስለሚገኙ እነሱን ማግኘት ይኖርብናል። ዋናው ነገር ሽፍታዎቹ እጅ አለመውደቃችን ነው
አላቸው። ፐርሴል በቀረበው ሐሳብ በመስማማት
ልክ ነህ፣ ልክ ነህ። ጥቂት ቀናት ከመንግስት ሰራዊት ጋር በመቆየት ግዳያቸውን ማየትና መዘገብ ይኖርብናል። ከዚያ በኋላ መኪናችንን ሰጥተናቸው በሄሊኮፕተር ወደ አዲስ አበባ እንዲመልሱን እንጠይቃቸዋለን። እዚያ ስንደርስ መጠጥ እየተገባበዝን ወደ ቀልባችን በመመለስ ወደዚህ ስፍራ ተመልሶ በመምጣት ገዳሙን በማፈላለግ ጉዳይ ላይ ልንመካከር እንችላለን
አለ። ቪቪያን እኔ ቀድሜ ወስኛለሁ
ብላ ተናገረች። ግብታዊና ስሜታዊ አትሁኝ እንጂ ፐርሴል ቪቪያንን ተቻኩላ መወሰኗን ተቃውሞ ሊገስጻት ሞከረ።
በማለት
ሜርካዶም የፐርሴልን ምክር ተከትሎ የሚባለው ገዳም ከ40 ዓመታት በኋላ መኖሩንም እርግጠኞች አይደለንም። በቅድሚያ አዲስ አበባ የሚገኘው የጣሊያን ቤተ መጻሕፍት በመሄድ ጥቂት ጥናት ማድረግ ይኖርብናል። በተጨማሪም ፍኖተ ካርታ ማፈላለግና ለጉዟችን አመቺ የሚሆኑ እቃዎችን ማሰባሰብ ይጠበቅብናል
ብሎ ማብራሪያ ሀሳብ ሰነዘረ።
ትክክል
ሲል ፐርሴል አቋረጠውና
በመጀመሪያ ሽፍታዎቹ እጅ ከመግባታችን በፊት አካባቢውን ለቀን እንውጣ
ብሎ ተናገረ። ሁሉም በቀረበው ሀሳብ በመስማማታቸው ከተቀመጡበት ተነስተው ወደ ተሽከርካሪያቸው መራመድ ጀመሩ። ቪቪያን
የሰራዊቱን ዋና ማዘዣ ጣቢያ ለማግኘት የምንችለው እንዴት ነው?
ብላ ጠየቀች። ሜርካዶ
በእድል ብቻ ነው ሊሆን የሚችለው። መጀመሪያ ከዚህ ስፍራ ወጥተን ወደ ተራራው ማቅናት ይኖርብናል። እዚያ አካባቢ ቢያንስ አንድ የወታደር ማዘዣ ጣቢያ ልናገኝ እንችላለን
ሲል መልስ ከሰጣት በኋላ
የፕሬስ መለዮሽን ማውለብለብ መልመድ ይኖርብሻል
በማለት አስተያየቱን ለገሳት። ሶስቱም ተሽከርካሪያቸው ጋር እንደደረሱ ፈጥነው ተሳፈሩና ፐርሴል ሞተሯን ቀስቅሶ የመታጠቢያ ስፍራውን ለቀው መውጣት ጀመሩ። በምሽት የሳቱትን መንገድ ፍለጋም አካባቢዋን እየቃኙ ጥቂት እንደተጓዙ በጫካው መካከል ቀጭን መተላለፊያ መንገድ በማግኘታቸው ወደዚያ አቀኑና መንገዱን ተከትለው ወደ ተራራው በፍጥነት ማሽከርከር ጀመሩ። እየተጓዙ ሳለ ሁሉም በጦር ቀጠና ውስጥ መሆናቸውን በመረዳታቸው ክፉ ነገር ሊደርስባቸው እንደሚችል አስበው ውስጣቸው ስጋት ገባ። የወታደራዊው ኃይል አባላት የይለፍ ፈቃድ ስለያዙ በክብር ሊቀበሏቸው ይችሉ ይሆናል። የንጉሱ ታማኞች ግን ምናልባትም በሌሊቱ ጦርነት ሳይጎዱ ስለማይቀር ጥሩ ስሜት ላይ ላይሆኑ ይችላሉ። ያም ሆኖ በእስር ላይ የሚገኙት ንጉሳቸው ቀዳማዊ ኃይለ ሥላሴ በምዕራባውያን አክብሮት ስለነበራቸው በክፉ ዓይን እንደሚያዩዋቸው ፐርሴል በማሰቡ በቅድሚያ እነሱን ማግኘት ሳይሻል እንደማይቀር በማሰላሰል ላይ ነው። በዚያ ላይ የንጉሱ ኃይሎች ክርስቲያኖች ስለሆኑ ጉዳት እንደማያደርሱባቸው እርግጠኛ ሆነዋል። ምንም እንኳን ስለ ወታደር እርግጠኛ መሆን ባይቻልም ፐርሴል ጭካኔያቸውን ከሰማው ሽፍቶች ይልቅ የትኛውንም ወገን ያህል የሰራዊቱ አባላት እንደሚሻሉ አልተጠራጠረም። ፐርሴል አመቺ ያልሆነው ጎዳና ላይ ትኩረቱን አድርጎ ሽፍታዎቹን እንዴት መሸሽ እንደሚችል ማሰላሰል ጀመረ። ቀጥሎ ደግሞ ምሽት ስላገኟቸው ካህን ሁኔታ ሌላ ጉዳይ በውስጡ ጭሮ ማሰቡን ተያያዘው። አባ አርማኖ ቫቲካኖች ስለመኖሩ እርግጠኛ የሆኑትን ጥቁር ገዳም ስለማግኘታቸው የተናገሩትን እውነት መሆኑን እርግጠኛ ነው። ከዚያ ያለፈው ታሪክ ግን ሄነሪ ሜርካዶን እንዳለው የጥንት ተረት ተረት ነው ብሎ አምኗል። እሱ እስከሚያውቀው ድረስ ቅዱሱን ጽዋ የማፈላለግ ተግባር በርካታ ሺህ ዓመታት ተከናውኗል። ነገር ግን ቀድሞም የሚፈለገው የሌለ ነገር ስለነበር ማግኘት አልተቻለም። ወይም ደግሞ ጽዋው ለአንድና ለሁለት ሰዓታት ያክል በመጨረሻ ወራት ላይ ካገለገለ በኋላ ከሌሎች ዕቃዎች ጋር አብሮ ተጥሏል። ዋናው ነገር ዕቃው ለየት ያለ ኃይልና ተአምር የሌለው መሆኑ ነው። እንደሰማው አይነት ታሪክ የተረት አውሬዎች ወግ እንጂ የታሪክ ተመራማሪዎችና የመጽሐፍ ቅዱስ ጠቢባን አስተሳሰብ አቋም አይደለም። እውነታው ይህ ቢሆንም እስካሁን ፍለጋውን የሚያካሂዱትን አካላት ግን በምኞታቸው ማስቆም አልተቻለም። ፐርሴል ምን ያክል ሰዎች እንዲህ በማይገኝ ነገር ፍለጋ ሲባትኑ ሲለፉ እንደሚኖሩ ለማሰብ ቢሞክርም በእርግጠኝነት ቁጥራቸውን ማወቅ ግን አልተቻለም። ያም ሆኖ ሶስት ተጨማሪ ደደቦች እዚያ ሰነድ ላይ በቅርቡ እንደሚሰፍሩ አበጥሮ ያውቃል። ፐርሴል እየተጓዘበት ያለውና ወደ ተራራው የሚወስደው ጠባብ መንገድ ከክረምቱ መውጣት በኋላ ጥገና ስላልተደረገለት በተገቢው ፍጥነት እንዳያሽከረክር አስቸጋሪ ሁኔታን ፈጥሮበታል። ወደፊት እየተፈናጠረ በተጓዘ ቁጥር ደኑ ይበልጥ ጥቅጥቅ እያለ ቢመጣም ከጀርባቸው ያለውን መታጠቢያ ሕንፃ በጭቃ ፍንጥርጣሪ መከላከል ከመመልከት አላገዳቸውም። ከፊት ለፊታቸው ቀይ አፈር የለበሰ መሬት ቢገጥማቸውም በጥርጊያው ላይ የምሽቱን ጦርነት የሚያሳይ አንዳችን ምልክት ማየት ግን
አልቻሉም። ነገር ግን አልፎ አልፎ ከተራራው ቁልቁል የሚነፍሰው ንፋስ የሐሩር ሽታ እያመጣ ያውዳቸው ስለነበር የጦርነቱን ጠረን ስፍራውን እንዳለቀቀው ለመረዳት አላቃታቸውም። ቪቪያን
ለምንድን ነው አንዳቸውንም ኃይሎች መመልከት ያልቻለው?
ብላ ጠየቀች። ፐርሴል ከተሽከርካሪው በኋላ መመልከቻ መስታወት በኩል ተመለከታት። ካደሩበት ስፍራ የወሰዱት የድንኳን ጣሪያ ከላይ በኩል ስለተጫነ በርቀት ለሚመለከታቸው ሁሉ ምዕራባውያን መሆናቸውን በቀላሉ እንዲረዳ ያስችላቸዋል። ንፋሱ በተከፈተው የተሽከርካሪው ኋለኛ ክፍል በኩል እየመጣ የሚረጨውን ጭቃ በቪቪያን ጥቁር ፀጉር ላይ አልፎ ጉንጯ ላይ ቀይ አቧራ አልብሷት ይታያል። በአናቷ ላይ ያሰረችው ነጭ መከላከያ ወተት የመሰለ ፊቷን ከፀሐይ ቃጠሎ ከልክሎታል። ፐርሴል እየተመለከታት
እኛ እነሱን ከማየታችን በፊት እነሱ የምናንቦጫርቀውን ጭቃ ይመለከቱታል
አላት። ሜርካዶ መንገዱ ላይ አይኑን ቢተክልም በሐሳብ ከአካባቢው ርቆ ጠፍቷል። ከሩሲያ ካምፕ ከተለቀቀ ጀምሮ ሃይማኖታዊ ለሆኑ ጉዳዮች ትኩረት መስጠትና እንደዚያ ያለ ጉዳይ ላይ ስራውን ለመከወን ልምድ መቅሰም ከጀመረ ውሎ አድሯል። በጋዜጠኝነት ስራው ምክንያት ባደረጋቸው ጉዞዎች ከቅዱስ ዮሐንስ ጳውሎስ 12ኛ፣ ከዳላይ ላማ፣ ከሂንዱ እምነት መሪ፣ ከቡዳ እምነት መነኮሳት፣ ራሳቸውን ፈጣሪ አድርገው ከሚገልጹና የአምላክ መልእክተኞች ነን ከሚሉት ግለሰቦች ጋር ተገናኝቶ ተማክሯል። ለእስር እስኪዳረግ ድረስ በነበረው ሕይወትና የጽሑፍ ሥራው ሲያተኩር የቆየው በጸረ ፋሽስትና በአፍቅሮተ ሶሻሊስት አስተሳሰብ ላይ ነው። ያም ሆኖ ፋሽስቱ ሲንኮታኮትና ሶሻሊስቱ ሲያስረው የእሱም ሕይወትና የጽሑፍ ሥራው አብሮ ፈራረሰ። ሲሰራ የቆየው ሁሉ ባዶ ሆና ትርጉመ ቢስ ሆነበት። በርካታ ሰዎች ከእስር እንደተለቀቀ ስለ ሶቪየት ኅብረት ካምፕ ገጠመኙ እንዲጽፍ ጎትጉተውት ነበር። ነገር ግን የተባለውንና የተመከረውን ሐሳብ ሊጽፍ የሚችልበት ቃላት አልነበረውም፣ ወይም ያን ሊያደርግ የሚያስችል ብርታት ከእርሱ ርቋል። በኋላም ከዚህ አቅመ ቢስነቱ አውጥቶ ችሎታና ብርታትን የመለሰለትና ጥሩ ታሪክ እንዲጽፍ ያስቻለው እግዚአብሔርን ፍለጋ የጀመረው ጉዞ ነበር። በኒውዮርክ ታይምስ ጋዜጣ ላይ ስለ ዳላይ ላማ ቻይናን ለቆ ወደ ህንድ ስለ መሰደድ የጻፈውን መሳጭ ታሪኩን በአንድ ጊዜ ከሁለተኛው ዓለም ጦርነት በኋላ ስምና ዝናው እንዲጎላ አድርጎታል። በ1954 ዓመተ ምህረት በግልጽ ወደ ሩሲያ በመመለስ በሃይማኖት ተቋም የስውር አሻጥር ላይ ጥናት አድርጎ ጽሑፍ አቅርቧል። በዚያ ድርጊቱ ሳቢያ ለእስር ሊዳረግ ቋፍ ላይ ከደረሰ በኋላ ከችግሩ ያመለጠው ለጥቂት ነው። ሜርካዶ አሁንም ድረስ በሃይማኖት ጉዳይ ላይ የፍላጎቱን ያህል ተሳክቶለት መጽሐፉን በገመገመው ቁጥር አቅመቢስነት ይሰማዋል። በዚህም የተነሳ ውስጥ ሕሊናውን እንደ ካህኑ ቁስል የሚያቃጥለውን ይህንን ስሜት አውጥቶ ማፍረጥ የሚችል የጽሑፍ አቅም እንዲኖረው ይመኛል። ነገር ግን እስካሁን የልቡ አልደረሰም። በዚህ ጊዜ በሚሰራበት በዩፒአይ በኩል የተሰጠው የቤት ሥራ የሚያተኩረው ጥንታዊቷ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእርስ በርስ ጦርነት ጊዜ ምን ያክል ያልወገነ አቋም ትይዛለች የሚለውን አጥንቶ ጥሩ ታሪክ እንዲያቀርብ ነው። ሜርካዶ ከዚህ በተጨማሪ ከቫቲካኑ ሎሴርቫቶሬ ሮማኖ ከሚባል ጋዜጣ ጋር ጥሩ ግንኙነት አለው። እነርሱም ቢሆኑ በሳልና መሳጭ ታሪክ እንዲያቀርብላቸው ይፈልጋሉ። ነገር ግን እርሱም ሆነ ኤዲተሩ በውስጡ አንድም የሚንተገተግ የጽሑፍ ስሜት እንደሌለ በደንብ ያውቁታል። እስከ አሁን ድረስ በነበረው ግንዛቤ በአመዛኙ በሙያው ላይ ተሰላቻችቶና ተስፋ ቆርጦ ነበር የቆየው። አሁን ግን በምሽቱ አጋጣሚ ምስጋና ይግባውና በውስጡ ተዳፍኖ የቆየውን የጽሑፍ ስሜት ዳግም አንሰራርቶ መቀጣጠል ጀምሯል። ፈጣሪ የካህኑን ታሪክ እንዲጽፍና ለዓለም እንዲያደርስ እንደመረጠው እየተሰማው ነው። ለተፈጠረው ግጥምጥሞሽና ውስጡ ዳግመኛ ስለተሰቀለው ስሜት ከአምላክ ፍቃድ ውጪ ምንም ሌላ ነገር እንደሌለ ምክንያት ሆኖ እንደማይጠቅስም አምኗል። ስሜቱ በእምነቱ ሳቢያ ክፉኛ ተወጥሮ ከውጪ ሲመለከቱት የተረጋጋ ቢመስልም ውስጡ ግን እንደ በረሃ አሸዋ በንዳድ እየተቃጠለ ነው። የቅዱሱን ጽዋ ታሪክ የማወቁ ስሜት በመላ ስሜቱ ተንሰራፍቶ እረፍት እየነሳው ይገኛል። ነገር ግን ጉዳዩ የራሱ ብቻ ሚስጥር በመሆኑ ፍላጎቱ እንዳይታወቅበት የተረጋጋ መስሎን ተቀምጧል። ፐርሴል የሜርካዶን ሁኔታ በትዝብት ሲያስተውል ቆይቶ
ሰላም አይደለም እንዴ?
ሲል ጠየቀው። ሜርካዶ የተዘበራረቀ ስሜቱን ለማሰባሰብ እየሞከረ አይ ደህና ነኝ፣ ደህና ነኝ አለው። ፐርሴል ሄንሪ ሜርካዶንን የሚያየው አደገኛ ሁኔታ መከሰት አመላካች መሳሪያ አድርጎ ነው። እሱ ከተከፋና ሐሳብ ውስጥ ከወደቀ አንዳች አስበርጋጊ ውሽንፍር እንደሚመጣ ይጠራጠራል። በእርግጥ ፐርሴልም ቢሆን ለጦርነት አዲስ አይደለም። ሁለቱም አሁን ከሚያስተውሉት አነስተኛ ወታደራዊ ፍጥጫ ግጭት የሚበልጡ የጦር ሜዳዎችን ተመልክተዋል። ነገር ግን ሜርካዶ የሚገርም አይነት ሚስጥር የተሸከመ ትንቢታዊ አዛውንት መሆኑን በሦስቱ ቀን የግጭትና የቀውስ ሰፈር ጉዟቸው ላይ ተረድቷል። ሜርካዶ ጦርነት ምሷ በሆነች አገር ውስጥ መቼ ራስን ተሟጋችና ጠንካራ ማድረግ፣ መቼ መዋሸት፣ መቼ ትሁትና አክባሪ መሆን፣ መቼ ደግሞ እንደሚዳቋ ፈርጥጦ ማምለጥ እንደሚገባ አሳምሮ ያውቃል። በእሱ ቀልብ ባይመሩ ኖሮ እስካሁንም በሕይወት መቆየታቸው ፐርሴል ያጠራጥረዋል። ፐርሴል ሁለቱም የጦር ዘጋቢ በመሆናቸው የተነሳ ከመታሰር ባለፈ ሳይሞቱ ለዚህም በመብቃታቸው እድለኛ እንደሆኑ ይታሰበዋል። ያም ሆኖ ሜርካዶ ከፍራንክ ፐርሴል በተሻለ ረጅም ዕድሜን በሕይወት ቆይቷል። በዚህም ምክንያት ነበር ሜርካዶና ቪቪያን ሂልተን ሆቴል በእጃቸው ከወታደራዊ ጁንታ የተሰጣቸውን የይለፍ ፈቃድ ይዘው ሲቀርቡትና አብሯቸው እንዲጓዝ ጥያቄ እንዲያቀርቡለት ጥያቄያቸውን ያለ ማቅማማት የተቀበለው። ነገር ግን አሁን ያለው ሁናቴ አዲስ አበባ ሳሉ እንደተወራው አይደለም። በሦስቱ ቀን ጉዟቸው እየገጠማቸው ያለው ሁሉ መልካም ነገር አይታይበትም። በዚህም የተነሳ ፐርሴል እጅግ በሚያሳስብና ምቾት በማይሰጥ ሁኔታዎች ውስጥ እንደሚገኝ እየተሰማው ነው። ከእስር ከተፈታ በኋላ ለመጀመሪያ ጊዜ በየዕለቱ በረሃብና በበሽታ ምክንያት እንደ በጋ አበባ ጠውልገው የሚረግፉ ሰዎችን እየተመለከተና ሰብአዊ ፍጥረታትን እንደ ግንቦት ቦረንቻ በግ ታርደው ሲጣሉ እያስተዋለ ይገኛል። በዚህ ሳቢያም እድል እየከዳቸውና ሞት እየቀረበው መሆኑን አስቦ ጭንቀት ውስጥ ገብቷል። ገና ከአዲስ አበባ ሳይነሳ ይህንን ሁሉ ማሰብ እንደነበረበት እያሰላሰለም ራሱን ይወቅሳል። አሁን ግን ያ አልፏል። በቀላሉ መመለስ የማይቻልበት ወሳኝ ነጥብ ላይ ቆሞ እንደዚያ ማሰላሰል አይጠቅምም። በልቡ አቫንቲ ብሎ እየተናገረ ራሱን ያጽናናል። ፐርሴል በአንድ እጁ የተሽከርካሪዋን መሪ እንደያዘ በሌላ እጁ ሲጋራውን አውጥቶ አቀጣጠለና
የመንግስት ጦር ወዳለበት ስፍራ መሄዱ የተሻለ ይመስለኛል። ጦሩ ትናንትና ምሽት የራስ ኢያሱን ኃይል ከዚህ ስፍራ አንኮታኩቶ ሳይጥለው እንዳልቀረ እርግጠኛ ነኝ። ሽፍታዎቹ ደግሞ የተሸነፈን ማሳደድ የሚቀናቸው በመሆኑ አሸናፊውን መቀላቀል ነው የሚበጀን
አለ። ሜርካዶ በርቀት መመልከቻ መነጽሩ አሻቅቦ ተራራውን እየተመለከተ
በእርግጥ ትክክል ነህ። ነገር ግን ጥሩ ታሪክ ልናገኝ ደግሞ የምንችለው ራስ ኢያሱን ብናገኝ ነበር። የእጦት ምንጮችና እየተባረረ ያለን ገዢ ሁልጊዜም የጥሩ ታሪክ ምንጮች ናቸው
ብሎ መለሰለት። ቪቪያን
ስለ ሽፍታዎቹ ማውራት ቢበቃቸው አይሻልም?
አለቻቸው። ሜርካዶ መነጽሩን ከዓይኑ ላይ እያወረደ
ለእነሱ ከማውራት ስለ እነሱ ማውራቱ የተሻለ ነው
አላት። ጉዟቸውን ወደፊት እየቀጠሉ ሳለ ሜርካዶ የወንበሩ መደገፊያ ላይ ተለጥጦ
የእርስ በርስ ጦርነት አደገኝነቱ ምን መሰላችሁ? ልክ በማጥለያ ላይ እንደተገለበጠ ፓስታ በየደቂቃው ሁኔታዎች የሚቀያየሩበት በመሆኑ ነው
አለ። ፐርሴል በሽሙጥ ስሜት ሆኖ
ይህንን አባባልህን ልጠቀምበት እችላለሁ
አለው። ሜርካዶ የሰማውን በቸልታ አልፎ ማብራሪያውን ቀጠለ።
የስፔንን የእርስ በርስ ጦርነት ዘግቤያለሁ። ከአንዱ ወገን ጋር ሆነህ እስከ ተጓዝክ ድረስ የእነሱ መገልገያ ሆኖ መቆየትህ ግድ ነው። ከዚህ ውጪ ድንገት መሀል ሰፋሪ ሆነህ ከተገኘ ወይም ከዓይናቸው ርቀህ ከተመለስክ መታሰር አይቀርም
አለና ፊቱን ወደ ፐርሴል አዙሮ
ፍራንክ፣ ታውቅ የለ እንዴ? የኬሜር ሩዥ ጋር አብረህ ብትጓዝ ኖሮ እኮ ለእስር አትበቃም ነበር። እንደሚመስለኝ ሁሉም የመሰለል ፍርሃት ተጠናውታችኋል። በጦር መካከል የሚርመሰመስ ዘጋቢ ያለ ተኩስ ልውውጥ ሰርጎ በሚገባ ጠላት ስለሚመስላቸው በፍጹም አይወዱትም። ስለዚህ ጥርጣሬያቸውን እንዲያነሱልህ ከፈለክ ደግሞ ግልጽ መሆንና ፊት ለፊት የፕሬስ ካርድን እያውለበለብክ እንዲሁም ካሜራህን እያሳየህ
ጦርነቱን ለመዘገብ የተጋበዝክ ባለሙያ መሆንን ማሳየት። አንዴ ውስጣቸው ከገባ ሰው በላው ሁሉ ትሁት ሆኖ ይታዘዝሃል። ነገር ግን በዚህ ከተዘናጋህ ደግሞ ያልቅልሃል። የወታደሮች ዋና ተግባር መግደልና ማሰር በመሆኑ ሳታስበው እንዳያስሩህ መጠንቀቅ ይኖርብሃል። አለበለዚያ ፈጽሞ ሊታደጉህ እንደማይችሉ እወቅ። ሁሉም ለጭካኔ የታደመና በጭካኔ ስራ የተሞሉ ናቸው። የምልህ ገብቶሃል? ብሎ ጠየቀው። ሄነሪ ግን ለምን አንተ አታሽከረክረውም? እኔም እንደ ፍላጎትህ ታዛዥ ሆኜ ልቀመጥ አለ ፐርሴል። ሜርካዶ አባባሉ ስለኮረኮረው ከት ብሎ ሳቀ። ሳላውቀው ክብርህን ነካሁት እንዴ ፍራንክ? አይዞ አትሳቀቅ፣ ያወራሁ ከተሞክሮ ያገኘሁትን ልምድ ነው ብሎ ከሳቁ ጋር እየታገለ ተናገረ። ፐርሴል አስቦ የነበረው ሜርካዶ ቪቪያንን ለማማለል ፈልጎ የታሪክ ማብራሪያ ግሳንግስ ሲያወራ ስለመቆየቱ ነበር። ነገር ግን ሜርካዶ አሁንም ከማውራት አልተቆጠበም። ሕግ ሳይሆን ሰው እንዳሻው በሚወሰንበት ጦር ሜዳ ውስጥ ጠንቃቃ ካልሆንክ ሕይወትህንም ልታጣ ትችላለህ። ስፔን ውስጥ ከፈረንሳይ ጦር የተገደለ ጓደኛ አለኝ። የተገደለው ቀይና ጥቁር መልክ ያለው የአናርኪስት ባንዲራ ይዘህ ተገኝተሃል ተብሎ ነው። እሱ በእጁ የያዘውና ላቡን ይጠርግበት የነበረው መሀረብ የገዛው እንግሊዝ ሀገር ውስጥ ነበር። ስለዚህ መልኩ የአናርኪስት አርማ ይሁን አይሁን ፈጽሞ አያውቅም። ግን ምን ያደርጋል፣ አለማወቅ ከእንደዚያ ያለ ቦታ ከመሞት አያስመልጥህም። ምስኪን ባለሙያ። ሌላው ቀርቶ የስፔንን ቋንቋ በአግባቡ የማይናገር ሰው አለማወቁ ግድግዳ ተደግፎ በተኩስ ሩምታ ከመገደል አላዳነው። ስለዚህ ፍራንክ በፍጹም ለቅጣት የተመቸ አትሁን አለው። ፐርሴል በየመንገዱ ኩርባ ላይ ተሽከርካሪውን እያጠማዘዘ ሄነሪ፣ የምትናገረውን በተግባር የምታረጋግጥበት ሁኔታ ተከስቷል። ከላይ የቆመው ታጣቂ መሳሪያውን በአንተ አቅጣጫ ደግኖ ቆሞልሃል አለው። ቪቪያን በፍጥነት ተጋድማ ከነበረችበት በመነሳት የቱ ጋር ብላ ጠየቀች። ሜርካዶ አቁም አቁም ሲል ጮሆ ተናገረ። ቪቪያንም ሆነች ፐርሴል ለሰሙት ጩኸት ምላሽ ከመስጠት በፊት ታጣቂው የአውቶማቲክ መሳሪያውን መጠባበቂያ ከፍቶ የተኩስ ውርጅብኙን ማርከፍከፍ ጀመረ። የጥይት አረሮችም በላያቸው ላይ ይዘንቡ ጀመር። ፐርሴል ታጣቂው ሰው ለማስጠንቀቅ ሲል እንጂ ሊገላቸው አስቦ እየተኮሰ አለመሆኑን አውቋል። ነገር ግን ሜርካዶ ይህንን ስለተረዳ ከተሽከርካሪው ላይ ዘሎ በመውረድ እየተንከባለለ በመንገዱ ጠርዝ ስር የነበረ ቦይ ውስጥ ገባ። ፐርሴል ደግሞ ይህንን ሲመለከት በጣም ተናዶበት መኪናውን አቁሞ ሜርካዶ ላይ ይጮህበት ጀመር። ሄነሪ፣ ጥንቃቄ የሚጎድልህ አንተ ነህ ብሎት ሲያበቃ እጁን አንስቶ ሽቅብ በመዘርጋት ኃይለ ሥላሴ፣ ኃይለ ሥላሴ፣ ኃይለ ሥላሴ ራስ ኢያሱ እያለ መጮህ ጀመረ። ያረጀና የተጎሳቆለ ሸማ የለበሰው ታጣቂ መሳሪያውን አዘቅዝቆ ወደ ተሽከርካሪው ተንቀሳቀሰ። ቪቪያን ከፊተኛ ወንበሮች መካከል ተሸጉጣ
ፍራንክ፣ ታጣቂው ከንጉሱ ታማኞች ወገን መሆኑን እንዴት አወቅ?
ብላ ጠየቀችው። ፐርሴል ማርሽ እያስገባ እንጃ እንዴት እንደሆነ አላወቅኩም አላት። ሜርካዶ ከቦይ ውስጥ ወጥቶ መጣና ተሽከርካሪ ውስጥ ገብቶ ተሳፋሪ ወንበሩ ላይ ተቀመጠና የወሰድከው እርምጃ ትክክል አይደለም፣ ሕይወትን ሊያስገብር የሚችል አማራጭ ነው የተጠቀምከው ብሎ ፐርሴል ላይ አፈጠጠበት። አንተ ግን አንድም አይነት አማራጭ አልሞከርክም ብሎ ፐርሴል ምላሽ ሰጠው። ተሽከርካሪውን በዝግታ ወደ መንገዱ አንቀሳቀሰ። ሜርካዶ ከተሽከርካሪው ዘሎ የወረደበትን ድርጊት ለማሳመን አስቦ ታጣቂው ሽፍታ መስሎኝ ነበር በማለት አብራራ። አየህ፣ እኔ ግን ሽፍታ እንዳልሆነ አውቄዋለሁ አለው ፐርሴል። ሜርካዶ ሐሳቡ ስላልጣመው ሽፍቶች ምን እንደሚመስሉ ታውቃለህ እንዴ ብሎ ሲጠይቀው በእርግጥ አላውቅም በማለት ምላሽ ሰጠው። ተሽከርካሪዋን በዝግታ እየነዱ ወደ ታጣቂው ሰው ሲቀርቡ ታጣቂው የኢትዮጵያና የንጉሡ አርማ የሆነውን አረንጓዴ፣ ቢጫና ቀይ ቀለም ያለውን ሻሽ አናቱ ላይ መጠምጠሙን ለመመልከት ቻሉ። ፐርሴል ይህንን ሲያስተውል ቀድሞ የተናገረው ትክክል መሆኑን አውቆ አሁን በንጉሡ ታማኝ ኃይሎች ቁጥጥር ስር ገብተናል አለ።
ሜርካዶም ቀበል አድርጎ ትክክል፣ ታሪካችንን መዘገብ የምንጀምርበት ትክክለኛ ስፍራ ላይ ደርሰናል ሲል ተናገረ። ፐርሴል ከዚህ ስፍራ አውጥቶ አዲስ አበባ በሰላም የሚያደርስህ ወታደራዊው መንግስት ብቻ እንደሆነ አትዘንጋ። ራስ ኢያሱ እንኳንስ እኛን ራሱንም ከዚህ አካባቢ ማውጣት አይችልም በማለት ማስጠንቀቂያ አስተላለፈ። ሜርካዶ በቸልታ አንገቱን ነቅንቆ ሁኔታው ምን እንደሚመስል አናውቅም አለው። ትክክል። ነገር ግን በእጅህ የያዝከው የመንግስት የይለፍ ፈቃድ በራስ ኢያሱ በኩል ምንም ሊፈይድልን አይችልም ብሎ የረሳውን ነገር አስታወሰው። ሜርካዶ ለአፍታ ሲያሰላስል ቆይቶ ኃይለ ሥላሴን በ1928 ዓ.ም አግኝቻቸዋለሁ። በኋላም እንግሊዝ በስደት ላይ ሳሉ ተገናኝተናል። ለአጥቢያው መሳፍንት ይህንን እገልጽለታለሁ ብሎ ለሁለቱም ቃል ገባላቸው። ሜርካዶንን ከፐርሴል በተሻለ የምታውቀው ቪቪያን
የምትለን እውነት ነው ሄንሪ?
ብላ ጠየቀችው። አረ በፍጹም አይደለም። ነገር ግን እንደዚያ ከነገርኩት ጥሩ እንክብካቤ እናገኛለን አላት። ቪቪያን በምላሹ ተደስታ
የምወደህ እኮ ለዚህ ነው
አለችው። ፐርሴል እየታሰራችሁ መስላችሁ አትታዩት አላቸው። ከታጣቂው ጋር 20 ሜትር ያክል ርቀት ሲቀራረቡ እጃቸውን በማውለብለብ ወዳጅነታቸውን ሊገልጹለት ሞከሩ። ያም ሆኖ በሰላምታቸው ምላሽ ሳይሰጣቸው ወደ ቀኝ ያመለክታቸው ጀመር። ሜርካዶ ምልክቱ ስለገባው ሰውየው ያንን ጠባብ አቅጣጫ እንድንጓዝ ፈልጓል አለ። ፐርሴል አዎ አየሁት ብሎ ተሽከርካሪዋን ወደ ቀኝ በመጠምዘዝ ወደ ጠቆማቸው አቅጣጫ እየወሰዳት እጁን ለታጣቂው አውለብልቦ ታዛዥነቱን አረጋገጠለት። ፐርሴል በቆመበት አቅጣጫ በኩል አካባቢውን ሲቃኝ መንገዱም ከጠባብነቱ የተነሳ የፍየል መራመጃ እንጂ ተሽከርካሪ የማያስገባ መስሎ ታየው። ሜርካዶ ደግሞ አሸንቁሮ ሲመለከት ከፊት ለፊቱ በተንጣለለው ሜዳ ላይ የበርካታ ሟቾችን አስክሬን በአንድ ጥላ ስር ተቀምጦ ተመለከተ። አሮጌ መሳሪያ ያነገተው ወታደር እየቀረባቸው ሲመጣ ፐርሴል ተሽከርካሪውን አስክሬኖቹ በተከማቹበት ስፍራ መልሶ ወደ ታጣቂው አቅጣጫ መንዳት ጀመረ። ሜርካዶም በአማርኛ ጤና ይስጥልኝ በማለት በተኮላተፈ አንደበት ለታጣቂው ምላሽ አቀረበ። ወታደሩም በትኩረት እየተመለከታቸው ይበልጥ ሲቀርባቸው ፐርሴል መኪናውን አቆመ። ሜርካዶ ደግሞ ከኪሱ የፕሬስ ካርድ በማውጣት ያውለበለበ ጋዜጠኛ ሲል አሁንም በአማርኛ ቋንቋ ተናገረ። ፐርሴልም የግብፅ ሲጋራ ከነፓኮ በማውጣት ለግብዣ እጁን ዘረጋ። ወታደሩ የተከናነበው ሸማ ተበሳስቷል። የቀረበለትን የሲጋራ ግብዣ ሲመለከት ፈገግ ብሎ አንዱን ዘንግ ከፓኮ መዞ አወጣ። ወዲያውም ፐርሴል ሲጋራውን እየለኮሰለት ራስ ኢያሱ ብሎ አጸፋዊ ፈገግታ አሳየው። ወታደሩ የተጋበዘውን ሲጋራ እየማገ ወደ ተራራው ጠቆማቸው። ወዲያው ፐርሴል በተቀመጠበት አቅጣጫ ጂፑን ቀስቅሶ መጓዝ ጀመረ። በመንገዱ የጦርነት ፍንጭ የሚሰጥ የተካበደ ምልክት አይታይም። ፐርሴል እንደተገነዘበው በኋላ ቀር ሀገሮች የሚካሄድ ጦርነት በዘመናዊ ጦር መሳሪያ የሚታገዝ ባለመሆኑ በጦር ሜዳ አካባቢ ያን ያክል የጥይትና የባሩድ ምልክት ማየት አይቻልም። እንዲያውም ከሚባርቁ አሮጌ መሳሪያዎች የተኩስ ልውውጥ ይልቅ በአብዛኛው የሚገዳደሉት እንደ ጥንቱ ዘመን በጦርና ጎራዴ ነው። ስለዚህም ከጦርነት በኋላ በቂ የጦርነት ቅሪት በስፍራው ላይ መታየት አይቻልም። ጉዟቸውን ጥቂት እንደቀጠሉ ፐርሴል የአጥቢያው መሳፍንት ዋና መቀመጫ አጋማሽ ላይ የደረሱ መሆኑን ተረዳ። አነስተኛ ድንኳን እዚያና እዚህ ተተክለዋል። በርካቶቹ ድንኳኖች ከዓይን ለመሰወር ታስቦ ረጃጅም ሳርና ሙጃ ውስጥ እንዲተከሉ ተደርጎ ነው የተተከሉት። በፊት ለፊት ወደ ታች በሚያስኬድ ቀጭን መንገድ ይታያል። በቁጥቋጦች በተከበበው በዚህ መንገድ ላይ እያሽከረከሩ ሲወርዱ ከፊት ለፊታቸው የሞዓ አንበሳ ምልክት መሃሉ ላይ የተለጠፈበት ባለ አረንጓዴ፣ ቢጫ፣ ቀይ ቀለም ባንዲራን ተመለከቱ። ወደዚያው ስፍራ እያመሩ ሳለ ድንገት ከቁጥቋጦ ውስጥ የወጡ ወታደሮች ከበቧቸው። ነገር ግን ማናቸውንም ሊያናግሯቸው አልሞከሩም።
እጅህን አወዛውዝላቸው እንጂ ሄነሪ
አለች ቪቪያን።
ሜርካዶም ቪቪያን ተረጋግተሽ በአግባቡ ተቀመጪ ብሎ በማስጠንቀቅ ምላሽ ሰጣት። ፐርሴል የንጉሱ ባንዲራ ከተሰቀለበት ድንኳን ፊት ለፊት በቅርብ ርቀት መኪናውን አቆማት። ተሽከርካሪዋ እንደቆመች ሁሉም ዘለው ወረዱና እጃቸውን በማወዛወዝ በፈገግታ ተሞልተው ወዳጃዊ ሰላምታን አቀረቡ። ከወታደሮቹ ጥቂቶቹም በተመሳሳይ ፈገግታ በማሳየት አጸፋዊ ምላሽን ሰጧቸው። የተቀሩት ወታደሮች ኮስተር ብለው ሲመለከቷቸው ፐርሴል ውስጡ ጥርጣሬ ገባ። በየትኛውም የጦር ሰፈር ወታደር እንዲህ ያለ ስሜት የሚታይበት ሽንፈት ሲደርስበት መሆኑን ስለሚያውቅ ሰራዊቱ በጥሩ ስሜት ውስጥ እንደማይሆን አሰበ። በእርግጥም እንዳሰበው ወታደሩ ሽንፈት ደርሶበት ከሆነ አስቸጋሪ ነገር ሊገጥማቸው ይችላል። እሱ እንደሚገነዘበው ድል ከቀና ወታደር ይልቅ የተሸነፈው የበለጠ አደገኛ ነው። የሞራል መነካት ክፉ ነገር ነው። እንዲህ አይነት ሽንፈት ከደረሰበት ሰራዊት አክብሮት ማሳየት ሹፈት ስለሚመስል የማይገባ ድርጊት ለመፈጸም አያቅማማም። ፐርሴል ይህንን በደቡብ ቪየትናም ጦርነት ወቅት ተመልክቷል። ሜርካዶም በመላው ዓለም የተመለከተው ከዚህ የተሻለ አይደለም። መራር ሽንፈትን የተጎነጨው ሁሉ አስገድዶ ለመድፈርና ለመግደል ወደ ኋላ አይሉም። የጠላት ሰራዊትን ማሸነፍ የተሳነው ወታደር እንደዚያ ባደረገ ቁጥር ያጣውን እድል ያገኘ ይመስለዋል። ሶስቱም ይህንን ሲመለከቱ እንደ አርፋጅ ተሰብሳቢ ቶሎ ብለው ወደ መሳፍንቱ ድንኳን መራመድን ጀመሩ። ፐርሴል መኪና ውስጥ ትተዋቸው ስለወረዱ ዕቃዎች ቢያስብም ዕቃን ሸክፎ ለመንቀሳቀስ መሞከር ወይም ወደ ተሽከርካሪው ለመመለስ ማሰብ የማያስፈልግ ዋጋ ስለሚያስከፍል እንደሚችል ስለሚያውቅ ያሰበውን ትቶ መንገዱን ቀጠለ። ቪቪያን ግን እንደ ወትሮዋ አንዱን ካሜራ ከእጇ ላይ አልለየችውም። ድንኳኑ አካባቢ ሲደርሱ የተመለከቱት ወደ እነሱ ፈጥኖ የቀረባቸው ረዥሙና ዕድሜው ከ40ዎቹ መጀመሪያ የማይበልጥ ሰው መስፍኑ እንደሆነ አልተጠራጠሩም። ሰውየው በውድ የከበሩ ድንጋዮች የተንቆጠቆጠ የአውሮፓውያንን አይነት ዘውድ አናቱ ላይ አድርጓል። የለበሰው ሸማ መካከሉ ላይ በነብር ቆዳ የተሰራ ልዩና ጌጠኛ ስፌት ደምቋል። በትከሻው ቀስት መተኮሻ ያነገበ ሲሆን የአንበሳ ምልክት አንገታቸው ዙሪያ በጠመጠሙና ዘመናዊ የጦር መሳሪያ በታጠቁ አንጋቾች ታጅቧል። ሁላቸውም ገጽታቸው በአውሮፓውያን አኳኋን የተደራጀ ነው። ፐርሴል ይህንን ሲታዘብ ሁኔታው የጥሩ ዕድል ምልክት መሆኑን አስቦ ፈታ አለ። መስፍኑና አጃቢዎቹ ፊት ለፊታቸው ደርሰው ቆሙ። በረጃጅሙ ሳር ውስጥ የቆመው አደጋ የደረሰበት ከባድ መኪና ላይ የቆሙ ወታደሮች በተጠንቀቅ በርቀት መሳሪያቸውን ወድረው ይታያሉ። ሜርካዶ ወደ መስፍኑ በአዝጋሚ እርምጃ ቀርቦ እጅ ነሳና በተሰባበረ የአማርኛ ቋንቋ ራስ ኢያሱ፣ መምጣታችንን ሳናሳውቅ ድንገት በመምጣታችን ይቅርታ አድርጉልን። የእርስዎ ሰራዊት ዘንድ ለመድረስ ብዙ ተጉዘናል አለ። እንግሊዘኛ ቋንቋን እችላለሁ ሲል መስፍኑ በብሪታንያ ቋንቋ ቅላጼ ተናገረ። በጣም ጥሩ። እኔ ሄነሪ ሜርካዶ እባላለሁ። እሱ ፍራንክ ፐርሴል ሲሆን የአሜሪካ ጋዜጠኛ ነው። እሷ ደግሞ የፎቶግራፍ ባለሙያችን ስትሆን ቪቪያን ትባላለች። ሜርካዶ ራሱን ጨምሮ ባልደረቦቹን በዚህ መልኩ አስተዋውቆ በአክብሮት ጎንበስ ብሎ ሰላምታ ሰጠ። ቪቪያን ወዲያው ወደ ሜርካዶ ፈጥና ስትቀርብ ሜርካዶ በቁጣ እጅ ንሺ እንጂ አላት። እሷም እንደተባለችው እጅ ነስታ ስታበቃ
ከአንተ በመገናኘቴ በጣም ደስ ብሎኛል
አለች። ፐርሴል ካለበት ቦታ ሆኖ በአንገቱ ሰላምታ በመስጠት ስለተቀበሉን እናመሰግናለን አለ። ራስ ኢያሱ ተከተሉኝ አላቸውና ዞሮ መራመድ ጀመረ። መስፍኑን ተከትለው ወደ ድንኳን ውስጥ ገቡ። በነጭ መደብ ላይ በተሰመሩ ቀያይ መስመሮች የተዋበው የድንኳኑ የውስጥ ግድግዳ ውስጡን በውበት ሞልቶታል። በድንኳኑ ውስጥ ያለው ስንፋጭ ሽታ ስሜትን ይረብሻል። ራስ ኢያሱ በሚያምር ቅርጽ ወደ ተሰሩት አጫጭር የእንጨት መቀመጫዎች እያመላከቷቸው እንዲቀመጡ ጋበዟቸው። ከመቀመጫዎቹ ፊት ለፊት የቆሙት አጫጭር ጠረጴዛዎች የአውሮፓ ጥንታዊ ቅርሶችን የሚመስል ገጽታን ተላብሰዋል። ፐርሴል በውስጥ እየተመለከተ ያለው ሁናቴ በመላው ሀገሪቱ ከሚመለከተው የተለየ እንደሆነ አስቦ ውስጡ ግርምት ገባ። ፐርሴል እስከሚያውቀው ድረስ ኢትዮጵያ በጥንታዊ ማንነቷ የምትኮራ፣ በሚጨበጡና በማይጨበጡ ጥንታዊ ቅርሶቿ የምትኮፈስና በእነዚሁ ታሪኮቿ የምትኮራ ሀገር ናት። በድንኳን ውስጥ የሚያያቸው አጫጭር እግር ያላቸው ጠረጴዛዎች ለዚህ አባባል ጥሩ አስረጂ ናቸው። ሀገሪቱ እንደተቀሩት ከሰሐራ በታች ያሉ ሀገራት ማንነቷ በድንጋይ፣ በነሐስ፣ የአሁኑ ዘመናት ብቻ በተዋሃደው መገለጫ ያላት አይደለችም። ከሁሉም በተለየ ረዥምና ሩቅ ጊዜያትን ወደ ኋላ የሚሻገርና ጣሊያንን ከማወቋ በርካታ ጊዜያትን ቀድማ ከአንድ ወጥ አለት ማማዎችንና ሐውልቶችን ማቆም የቻለች፣ ነገር ግን ከዓለም ተነጥሎ የቆየ ስልጣኔ የነበራት ሀገር ናት። ያም ሆኖ አሁን ከንጉሱ መውደቅ ጋር ይህ ሁሉ አብሮ ሲወድቅና ጥንታዊ ስልጣኔዋ ደብዛው ሲጠፋ እየታየ መሆኑ ፐርሴል ለአፍታ አሰላሰለ። ሜርካዶ
የፕሬስ ባለሙያነታችንን የሚገልጸውን መታወቂያ ካርድ እንድናሳዮት ይፈልጋሉ?
በማለት ለራስ ኢያሱ በትህትና ጥያቄን አቀረበ።
ለምን ጉዳይ ሲባል?
ሲል ጠየቀ መስፍኑ።
ማለት በመካከላችን መተማመን እንዲሰፍን
አለው።
ምን አይነት የተለየ ሰው ልትሆኑ ትችላላችሁ?
ብሎ ራስ ኢያሱ ሐሳቡን አሳጠረው። ሜርካዶ በእሽታ አንገቱን ሲነቀንቅ ራስ ኢያሱ በጥሞና እየተመለከተው
እዚህ ድረስ እንዴት መጣችሁ?
ብሎ ጠየቀው። ፐርሴል ፈጠን ብሎ
ከአዲስ አበባ ነው፣ በቺፕ ነው የመጣነው
አለ።
አዎ፣ ከዚያ ድረስ ይህንን ርቀት መጓዛችሁ ነው የገረመኝ፣
ራስ ኢያሱ ተናገረ። ፐርሴልም
እኛም ብንሆን በዚያ ድርጊታችን ተገርመናል
ሲል ገለጸ። የመስፍኑ አገልጋዮች የነሐስ መጠጫን አቅርበው በመጠጫው ላይ ከጆን ወከር ብላክ ሌብል ጠርሙስ መጠጥ ይቀዱ ጀመር። ፐርሴልና ሜርካዶ ግብዣው ላይ ልዩ ገረሜታ ባይፈጥርባቸውም ቪቪያን በዚያን ስፍራ የጠበቀችው አይነት መስተንግዶ ባለመሆኑ በድርጊቱ ተደመመች። ወዲያው ከመቀመጫዋ ተነስታ ካሜራዋን አንስታ ወደፊት ለፊት እየተራመደች መስፍኑን
ቅር ይሎት ይሆን
ብላ ፈቃድ እየጠየቀች የካሜራ መቅረጫዋን ተጫነች።
ጥሩ አንሺ
አላት ራስ ኢያሱ። ሜርካዶ ግን በድርጊቱ አልተደሰተም። ሁልጊዜም ብልግና የሚመስለው ነገር ሲፈጸም ማየት ስለማይወድ ቪቪያን ያደረገችው ነገር ስርዓት አልበኝነት መስሎ ተሰማውና በልቡ ተናደደባት። በእርግጥ ድርጊቷ በኒውዮርክ አሊያም በለንደን የተፈጸመ ቢሆን ኖሮ ነውር አልነበረውም። በእንዲህ ያለ ሀገር ግን አደጋ ሊያስከትል የሚችል ተግባር እንደፈጸመች ነገር ገባው። ለጊዜው መስፍኑ በሁሉም ነገር የተደሰተና ድርጊታቸውን የሚወደደው ይመስላል። ያም ሆኖ ይህ ለሕይወታቸው ሙሉ ዋስትና የሚሰጥ አይደለም። ሰውየው መቼ እንደሚቆጣና አደጋ እንደሚያደርስባቸው ማንም ሊገምት አይችልም። እንዲህ እያሰላሰለ የተፈጠረውን የቁጣ ስሜት በፈገግታ ለመሸፈን ሞከረና ወጣት ነህ
በማለት
ራስ ኢያሱን በተሰባበረ አማርኛ ተናገረው። መስፍኑ በአጸፋው ፈገግታ እየለገሰው ጭንቅላቱን ነቅንቆ
ሶዳስ ያለን አይመስለኝም፣ ለአሜሪካኖቹም በረዶ ማግኘት አልችልም
ብሎ ፐርሴልን በፈገግታ ተመለከተው። ሜርካዶ የመስፍኑ ባህሪ አስገርሞታል። የ3000 ዓመት ስርወ መንግስት እየተገረሰሰ ንጉሱ ለእስር ተዳርገውና በርካታ የንጉሳዊ ቤተሰቦች እየተገደሉ ባለበት ጊዜ ትህትናን ተላብሶ መገኘቱ አድናቆት ውስጥ ከቶት ቆየ። መስፍኑ ሶስቱንም በመደዳ ተመለከተና
እዚህ የሞዓ አንበሳ ኃይል ድረስ የመጣችሁት ለምንድን ነው
ብሎ ጠየቃቸው። ሜርካዶ ያለበት ሀገር ኦሪታዊ እንደሆነች አበጥሮ ያውቃል። ስለዚህም በእንዲህ ያለ አጋጣሚ ብሉይ ኪዳንን መጥቀስ አስፈላጊ እንደሆነም ተረድቷል። በዚህ ሳቢያም
እናም አምላክ ከመስፍን ኢያሱ ጋር ነው፣ ስለ እነዚህም ስምና ዝናው በመላ አገሪቱ እየተስተጋባ ይገኛል
ብሎ ኦሪታዊ ጥቅስ ተናገረ። ቪቪያንም
ኢትዮጵያዊ ኢትዮጵያዊነቱን ነብርም ዥንጉርጉርነቱን ሊለውጥ ይቻለዋልን?
በማለት ተጨማሪ የብሉይ ኪዳንን አስረጂ ጠቀሰች። ሜርካዶ አሁንም ድርጊቷ ጋጠወጥ ስለሆነ አፈጠጠባትና መልሶ በይቅርታ ስሜት መስፍኑን እያየ
ቪቪያን
ብሎ ተጣራ።
ትንቢተ ኤርሚያስ እኮ ነው ሄንሪ
ብላ ከተናገረች በኋላ ሁሉንም ተመለከተችና
ጥሩ ጥቅስ አይደለም እንዴ?
ስትል ጥያቄ አቀረበች። ራስ ኢያሱ ሲመለከታት ቆይቶ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ ብሎ ሲያበቃ መልሶ በትኩረት ያስተውላት ጀመር። ቪቪያን እየሳቀች
በጣም የወደድኩት አባባል ነው
አለች። መስፍኑ መጠጫውን ከፍ አድርጎ አንስቶ እንኳን ደህና መጣችሁ ሲላቸው ሁሉም እንደ እነሱ ዋንጫቸውን አነሱ። ሜርካዶም ለንጉሱ ሲል መልካም ምኞቱን መግለጫ ሐሳብ አስተላለፈ። ቀጥለው ሁሉም ከዋንጫቸው ተጎነጩ። መስፍኑ ከዚያ በኋላ ቃል የሚወጣው አልሆነም። ሜርካዶ ይህንን ሲታዘብ ቀድሞ
በ1928 ዓመተ ምህረት ጣሊያን ይህችን ሀገር ስትወር እዚህ ስለነበርኩ ከንጉሠ ነገሥቱ ጋር ለመገናኘት ችዬ ነበር። በጊዜውም በገጠመኝ ዕድል ትልቅ ኩራት ተሰምቶኛል። በኋላም ንጉሠ ነገሥቱ እንግሊዝ በስደት ላይ ሳሉ አግኝቻቸዋለሁ። ራሳቸውን በተመለከተ ዘገባ በማቅረቤም ታላቅ ኩራት ነው የሚሰማኝ
አለ። ራስ ኢያሱ ይህንን ሲሰማ በጥቂት ጊዜ በገረሜታ ሄነሪ ሜርካዶንን ሲመለከት ቆይቶ
ሜርካዶ፣ ሲመለከቱ ያን ያህል ያረጀ አትመስልም
አለው።
አመሰግናለሁ። ነገር ግን ያን ያክል ዕድሜ ያሳለፍኩ አዛውንት መሆኔን ላረጋግጥልህ እፈልጋለሁ።
መስፍኑ የሜርካዶንን ምላሽ ከሰማ በኋላ ሁሉንም አፈራርቆ እየተመለከተ
ምን እንዳደርግላችሁ ትፈልጋላችሁ?
ብሎ ጠየቃቸው። አሁንም ምላሽ ለመስጠት የቀደመው ሜርካዶ ነው።
ከአዲስ አበባ ተነስተን ወደዚህ የመጣነው የአንተንና የሰራዊትህን ሁኔታ በመቃኘት በተለይም ገጠሩን የተቆጣጠሩት ሽፍታዎች ከፍተኛ ችግር ፈጥረውብን ነበር። በዚያ ላይ ራሱ ጦርነቱ የተመሰቃቀለና የተምታታ ሆኖ ስለጠበቀን ስንሰቃይ ነው የከረምነው። ስለዚህ አንተ የይለፍ ፍቃድ እንድታስለጥፍልን ወደ መጣንበት በሰላም እንድንመለስ እንድትተባበረን እንፈልጋለን። እዚያ ከደረስን በአግባቡ ዘገባችንን ማቅረብ እንችላለን
በማለት ማብራሪያ ሰጠው። ራስ ኢያሱ
ሜርካዶ፣ እባክህ ሞኝ አድርገህ አትመልከተኝ። እናንተ እዚህ የመጣችሁት የመንግስት የጦር ኃይሎችን ማግኘት ስላልቻላችሁ እንደሆነ አውቃለሁ። እኔ የትም ላደርሳችሁ የሚችል የይለፍ ቃል ልሰጣችሁ አልችልም። ከዚህ ድንኳን ውጪ የማዝበት ምንም ስልጣን የለኝም። ሰራዊቴ የከፋ ሽንፈት ደርሶበታል። ሽፍታዎቹ ካልቀደሟቸው በማንኛውም ደቂቃ የመንግስት ወታደሮች እጄን እንዲሰጥ ሊጠይቁኝ ወይም ጥቃት ሊከፍቱብኝም ይችላሉ። ሁላችንም እዚህ ያለነው በተበደርናት ሽርፍራፊ ሰዓት ነው
ብሎ ተናገረው። ሜርካዶ በሐዘኔታ እየተመለከተው
አሃ ገባኝ። ይሄ ደግሞ ሁላችንንም ሌላ አጣብቂኝ ውስጥ የሚከተን መጥፎም ዜና ነው
አለው። መስፍኑም
ስለ እሱስ በጣም አዝናለሁ
አለው። ፐርሴል ይህንን ሲሰማ ጣልቃ ገብቶ
ከኛ በከፋ ችግር ውስጥ እንደወደቅክ ይገባናል። ያም ሆኖ ጥቂት ኃይል አሰማርተህልን ከዚህ እንድንወጣ ብታደርገን የሰራዊትህን ብርታትና ጀግንነት ለመዘገብስ እንችላለን
አለ። መስፍኑ የፐርሴልን ማብራሪያ አቋርጦ
ወደ መንግስት ወታደሮች እንዴት ልትደርሱ እንደምትችሉ ማድረግ የምችለው ነገር ካለ አለሁ። እዚያ ካልደረሳችሁ ሄሊኮፕተር ወይም ኮንቮይን ተሽከርካሪ ስለማታጡ አዲስ አበባ በሰላም ልትመለሱ ትችላላችሁ። እዚህ እንድትቀሩና እንድትሞቱ ፈጽሞ አልሻም
ሲል በተዝናና ሁናቴ ውስጥ ሆኖ አቋሙን ገለጸላቸውና መልሶ
ስለ ንጉሳችን የምታውቁት አዲስ ነገር ይኖር ይሆን
ብሎ ጠየቃቸው። ሜርካዶ
እስካሁን ደህና ናቸው። ወታደራዊው ጁንታ ወዲያና ወዲህ ያንከራተታቸው ቢሆንም እስካሁን ጥሩ ጤንነት ላይ እንደሚገኙ ባለፈው ሳምንት ያሉበት ድረስ የሄደ ጋዜጠኛችን በቡድኑ ጋር ሆኖ አረጋግጧል
ብሎ መልስ ሰጠው።
ጥሩ
ብሎ መስፍኑ ከውስኪው ተጎነጨና
እዚህ ኮሎኔል ሰር ኤድመንድ ጋን የተባለ እንግሊዛዊ ሰው ይገኛል። ስለሱ ሰምታችሁ ይሆን
አላቸው። ሜርካዶ በአዎንታ አንገቱን እየነቀነቀ
አዎ ሰምቼ አውቃለሁ
ብሎ መልስ ሰጠ።
የእኔ ወታደራዊ አማካሪ ነው። አሁን የተሻለ መስመር ለመፈለግ ወጣ ብሏል። ምንም አይነት አማራጭ እንደሌለን ባስረዳውም ሊቀበለኝ ባለመቻሉ ለቅኝት ወጥቷል
ብሎ መስፍኑ ጭንቅላቱን ነቀነቀና
እንግሊዛውያን አንዳንድ ጊዜ ባህሪያቸው ወጣ ያለ ነው
አላቸው። ፐርሴል መጠጫውን አነሳና
ለዚህ ገለጻ መጠጣት አለብኝ
አለው።
አሁን በስራ ተጣቧል። ሲመለስ እናንተ ከሰራዊቱ ጋር እንድትቀላቀሉ ማድረግ የሚችለው ነገር ካለ ከእርሱ ጋር እማከራለሁ
አላቸው። ሜርካዶ
ራስ ስለ ቀናነትህ አመሰግናለሁ
ብሎ ተናገረ። ሜርካዶ የመስፍኑን ማብራሪያ ሲሰማ የቆየ ምሬቱ መልሶ ተቀሰቀሰ። የስፔንን የእርስ በርስ ጦርነት የደገመ መሰለው። የአራዳም ተራራ መልሶ ፊቱ ድቅን አለና የኢትዮጵያዊው የጦር አበጋዝ አሳዛኝ ፍጻሜ ታወሰው። ቲቤትንም በዳይሌማ ጋር አጣምሮ አሰባት። እንደዚያ ያሉ በአሳዛኝ ፍጻሜ የተሞሉ ታሪኮች ያረፈበት ተራራ ድረስ ወጥተው ዳግመኛ ሲያገኙት ተሰማው። በመጨረሻው ሰዓት ከሁሉ ተለይቶና ተነጥሎ ሲያንቀላፋ እጁን እያውለበለበ የመልካም መንገድ ምኞት ሲያቀርብለት የተመለከተውን ጀግና ሰው ትዝ አለው። ነገር ግን ከእንቅልፉ ሲነቃ ራሱን ያገኘው ከደነበሽ የአሜሪካን ወታደር ጋርና ከበርካታ የፎቶ ማንሻ ካሜራ ጋር ተጣምሮ በርሊን ከተማ ላይ ነበር።
ይህ የሆነው በ1938 ዓ.ም ነበር። በዚህም የተነሳ ለብቻው በመተኛት ዳግመኛ ስህተት ላለመፍጠር ምሎ ተገዝቷል። ይህንን ሲያስብ እፎይታ ተሰማውና ሁሉም ጥሩ ይሆናል አለ። እና ደግሞ ከዚህ ከወጣችሁ በጣሊያን ወረራ ጊዜ እንዳደረጋችሁት ስለ ንጉሠ ነገሥቱና ሰራዊታቸው ጥሩ ታሪክ ጻፉ አለ ራስ ኢያሱ። ያልከውን እፈጽማለሁ ሲል ሜርካዶ ምላሽ ሰጠ። ጥሩ ብሎ መስፍኑ ከተቀመጠበት ተነሳ። አሁን ስራ ስላለኝ ልለያችሁ ነው አላቸው። ፐርሴል፣ ሜርካዶና ቪቪያን ከመቀመጫቸው ተነስተው በክብር አሰናበቱት። መስፍኑ ድንኳኑን ለመልቀቅ ወደ ውጭ እየተራመደ ሳለ
መስፍን ኢያሱ
ብላ ቪቪያን ተጣራች። ራስ ኢያሱ በስግታ ፊቱን መልሶ አቤት ብሎ ምላሽ ሲሰጣት
ስለ መስፍን ቴዎድሮስ ታውቃለህ አይደል? ጣሊያኖችን ከዚህ በጥቂት ቀናት የእግር ጉዞ በሚደርስበት ደን ውስጥ በጀግንነት የተዋጋ ሰው ነው
አለችው። ቴዎድሮስ አጎቴ ነበር። በ1929 ዓመተ ምህረት ከጣሊያኖች ጋር ሲዋጋ ከነ አጋሮቹ ተሰውቷል። በዚያው ቦታ አሁንም ቴዎድሮስ የሚባል ሌላ የአክስቴ ልጅ እየተዋጋ ይገኛል። ቦታው በኮንክሪትና አለት የታጠረ ስለሆነ ለውጊያ ያመቻል። ግን ለምን ጠየቅሽኝ? አላት።
እኔም እዚያ ጦርነት እንዳለ ሰምቻለሁ። አንተ ግን ታውቃለህ ብዬ ስላልገመትኩ በነገርከኝ ተገርሜያለሁ
አለች። በፍጹም ምንም ነገር አልሰማሁም። ሌላው ቀርቶ አሁን ደኑ በማን ቁጥጥር ስር እንደሆነ እንኳን አላውቅም። ለምንድን ነው የጠየቅሽኝ? ሲል መልሶ ጠየቃት።
ምናልባት ጦርነቱ ካበቃ እዚያ ለጊዜው መጠለያ ልናገኝ እንችል እንደሆነ ብዬ ነው
አለች። ይቅርታ የምታገኙ እንኳን አይመስለኝም ብሎ መስፍኑ መራመድ ሲጀምር ቪቪያን ዳግመኛ
መስፍን ኢያሱ
ብላ ጠራችው። ራስ ኢያሱ መሰላቸቱን ለማሳየት በረጅሙ እየተነፈሰ ፊቱን አዞረና አቤት እመቤት አላት።
እዚያው አካባቢ ገዳም ይገኛል። እዚያ ለመሄድም አስበናል። በጥቁር ድንጋይ የተገነባ ገዳም ነው። አንተም
እንደዚህ አይነት ስፍራ የለም ብሎ መስፍኑ አቋረጣትና ካስፈለገሽ ከጥቂት ደቂቃ በኋላ ሰር ኤድመንድ ስለሚያገኛችሁ ልጠይቂው ትችያለሽ ብሎ ፊቱን አዞረና በፍጥነት እየተራመደ ትቷቸው ወጣ። ፐርሴል በድንጋጤ አንገቱን ያረጠበውን ላብ እየጠረገ አንቺ ውሻ ነሽ፣ ነገር ግን ጥሩ ጥያቄ ነው የጠየቅሽው አለ። ሜርካዶ ወንበሩ ላይ እንደተቀመጠ ቪቪያን ሰውየው በሽፍታዎቹ አደጋና በወታደሮቹ ጥቃት ተጨንቆ እያየሽው በማይገባ ጥያቄ ናዳ ሳታበሳጪው አልቀረሽም። በእውነት የሰው ስሜት አይገባሽም አላት። ቪቪያን ከውስኪው እየቀዳች
ያለነው አዲስ አበባ ሂልተን እንዳልሆነ ታውቃለህ ሄንሪ። ቢያንስ የሰውየው እድል ለእኛ ቢረዳን ምን አለበት
ብላ መለሰችለት። በእርግጥ ትክክል ነሽ፣ ነገር ግን ብዙ እድል አለን ብዬ አስባለሁ አላት። ፐርሴልም ወደ መቀመጫው ተመልሶ ከጠርሙሱ ውስኪ ወደ መጠጫው እያንቆረቆረ ቢያንስ አሁን በደን ውስጥ ወታደራዊ ካምፕ መኖሩን አረጋግጠናል አለ። ሶስቱ በድንኳን ውስጥ ሆነው ሐሳብ እየተለዋወጡ ሳለ ከውጪ በኩል አስገራሚና ወታደራዊ አለመግባባት የተፈጠረ መሆኑን የሚያረጋግጥ ድምፅን ሰሙ። እርስ በርስ አለመግባባት መፈጠሩንና አንዱ አካል አለመግባባቱን በመሳሪያ እልባት እንደሰጠው እርግጠኛ ሆኑ። ካሉበት ሆነው በዙሪያው ያሉ ድንኳኖችን ሁሉ በወታደሮቹ ረብሻና ግጭት እየታመሱ እንደሆነም ተገነዘቡ። ያም ሆኖ የሞዓ አንበሳ አርማ የተሰቀለበትና እነሱ የተቀመጡበት ድንኳን ለጥቂት ጊዜም ቢሆን በነውጡ እንደማይመታ አስበው የውጭውን ሁኔታ በጆሮአቸው ይከታተሉ ጀመር። በዚህ ምክንያት ውስኪ እየጠጡ ካረፉበት አካባቢ ሳይንቀሳቀሱ የደህንነታቸው ሁኔታ ስጋት ላይ እየወደቀ እንደሆነ በመገንዘባቸው ውስጣቸው ሰላም ጠፋ። ፐርሴል ሜርካዶ ሄነሪ ትክክል ነህ። ታሪኩ የሚገኘው እዚሁ ነው። ወጥተን የታሪኩ አካል መሆን አለብን አለው። ያም ሆኖ ሜርካዶ ምላሽ የሚሰጠው አልሆነም። ቪቪያን
ጥቂት ፎቶግራፍ ማንሳት እፈልጋለሁ
አለች። ፐርሴል ግድግዳው ላይ የተሰቀለ የቀስት ማስወንጨፊያን እየተመለከተ ሄነሪ ያንን አንሳና አንግተው አለው። ያም ሆኖ አሁንም ሜርካዶ መልስ ሊሰጠው አልቻለም። ፐርሴል ቀጠለና ቪቪያን አንቺ ከዚህ መውጣት የለብሽም አላት። ፐርሴል ተጨማሪ የጦር መሳሪያ ድንኳን ውስጥ ለመፈለግ መንቀሳቀስ ሲጀምር ሜርካዶ የትዕዛዝ ድምፀት በተሞላበት አንደበት ፍራንክ፣ አንድም አይነት የጦር መሳሪያ መታጠቅ አንችልም። እኛ እኮ ጋዜጠኞች ነን አለው። ሁሉም እኮ ታጥቀዋል
ሲል ፐርሴል መለሰለት።
ቁም ነገሩ እሱ ነው። እዚህ ሳለን በፍጹም መተኮስ አንችልም። ይህ እኮ የአሜሪካኑ ጀብደኝነት ወይም የህንድ ፊልም አይደለም
በማለት ሜርካዶ ተናገረ።
ፐርሴል ላፍታ አሰላሰለና በመስመራችን ሁሉ የዕድል መሰናክሎች ከሞት አደጋ በተሻለ እንዴት ልናስወግድ እንደምንችል እያሰብኩ ነው
ብሎ ተናገረ። ሜርካዶ የሰማው አልተስማማውም።
ፍራንክ፣ በቀቢጸ ተስፋ ተሞልተሃል። እስኪ ምን ለማድረግ ነው የምትፈልገው?
ሲል ጠየቀው። ፐርሴል ጥቂት አሰላሰለና
የቀረን አንድ አማራጭ ብቻ ነው
አለው።
እሺ፣ እሱስ ምንድን ነው? ተጨማሪ ዙር
ብሎ የውስኪ ጠርሙሱን በሶስቱም መጠጫ ላይ እያንጠፈጠፈ
እነዚህ ቀስቶች ተጨማሪ ውስኪ ቢያፈሱልን እንዴት ጥሩ ነበር
አለ።
አረማዊ አትሁን
ብሎ ሜርካዶ ተቆጣው። ፐርሴል ከቀስቶቹ መካከል አንዱን አንስቶ አመጣና ጠረጴዛው አጠገብ አስቀምጦ ወደ ድንኳኑ እየቀረበ ያለውን የኮቴ ድምፅ
በጥንቃቄ መስማት ጀመረ። ፐርሴል እየቀረባቸው ያለው ኮሎኔል ጋን ወይም መስፍኑ አሊያም ሽፍታዎቹ ይሆኑ እርግጠኛ አይደለም። እንደ ዕድል ሆኖ የወታደር መለዮ ያደረገ የመንግስት ወታደር ሲቀርባቸው ተመለከቱ። ሜርካዶ ለወታደሩ እጁን አውለበለበለትና የፕሬስ መታወቂያና የይለፍ ፈቃዱን አውጥቶ እያሳየው በአማርኛ ቋንቋ ከመስፍኑ እኛን ለማስጣል በመምጣት እናመሰግናለን
አለው።
በዚያው ቅጽበት ከውጪ በኩል ሲሰማው የቆየው እሰጣ አገባውና ግጭት አቁሞ ስፍራው በጸጥታ ተሞላ።
ቪቪያን ይህንን ስትረዳ
አሁን ብቻችንን እንደቀረን አስባለሁ
አለች። የድንኳኑ መዝጊያ ሲከፈት ፐርሴል ከዚህ በኋላ ምንም የምንጠብቀው ነገር የለም ብሎ እጁን የቀስት ማስወንጨፊያ ወደ አስቀመጠበት ወለል ላይ ዘረጋ። ረዥምና ቀጭን በአግባቡ የተተኮሰ ካኪ የወታደር ደንብ ልብስ የለበሰ ሰው የድንኳኑን መግቢያ ገልጦ ወደ ውስጥ ገባና ፊት ለፊታቸው ቆመ። ሰውየው ወደ ውስጥ ገብቶ እንደቆመ አይኖቹን ፐርሴል አነጣጥሮ በያዘው ቀስት ላይ አሳርፎ በእንግሊዛውያን ቅላጼ እንደምን አላችሁ? በጦርነቱ ድል እየቀናን አይመስለኝም አላቸው። ፐርሴል አነጋገሩን ሲሰማ ቀና ብሎ ወታደሩን በአትኩሮት ተመለከተው። ጉንጩ በቀይ ጺም ተወጥሮ ዘመሚት የሚርመሰመስበት ሜዳን ይመስላል። ስሜቱ ጥላቻና ተስፋ መቁረጥ ባይታይበትም ግንባሩ ላይ የሚስተዋለው ሸንተረር የተኮሳተረ አስመስሎታል። ፐርሴል አነጋገሩን ከገጽታው ጋር አገናዝቦ ኮሎኔል ሰር ኤድመንድ ጋን መሆኑን በማወቁ ያነጣጠረውን የቀስት ማስወንጨፊያ ወደ ጠረጴዛው መልሶ ወለሉ ላይ አስቀመጠና ከተቀመጠበት ተነሳ። ሜርካዶ በፍጥነት ለወታደሩ ራሱን ማስተዋወቅ ሲጀምር አውቄያለሁ፣ ጽሑፎችን ከዚህ ቀደም አንብቤያቸዋለሁ አለው። አመሰግናለሁ ብሎ ሜርካዶ ለወታደሩ ቀና ምላሽና ምስጋናን ሲገልጽ ቪቪያን ከአፉ ተቀብላ
የሄነሪን ስራ በማንበብህ በእውነት አድንቄሃለሁ
አለችው። ኮሎኔል ጋን ንግግሯን ሰምቶ ፊቱን የፈገግታ ጸዳል ለማልበስ እየሞከረ ከዚህ አካባቢ በቅርብ ርቀት ጨካኞቹ ሽፍታዎች እየወረሩን ስለሆነ በፍጥነት ስፍራውን ለቀን መንቀሳቀስ አለብን አላቸው። ፐርሴል ሜርካዶ በሰማው ዜና ክፉኛ እየተደናገጠ መሆኑን ከፊቱ ገጽታ መረዳት አላቃተውም። እርሱም ቢሆን የሰማው ዜና ስሜቱን የሚያዝናናው አልነበረም። በዚህም ምክንያት ማድረግ የሚገባው ነገር ግራ ገብቶት በዝምታ ቀጣዩን መጠበቅ ይዟል። ኮሎኔሉም ሁኔታው ስለገባው ያም ሆኖ እየተንቀሳቀሱ ያሉት ተበታትነውና በዝግታ ነው። በዚያ ላይ ሟቾቹን እያሰሱ ከመካከላቸው የሚያገኟቸውን ቁስለኞች እስኪጨርሷቸው ጊዜ ይፈጅባቸዋል ብሎ ለማረጋጋት ሞከረ። ሶስቱም ድንኳኑ ድረስ መጥቶ የአካባቢውን ሁኔታ ያስረዳቸው እንግሊዛዊ ወታደርን ተከትለው ለመንቀሳቀስ በመወሰናቸው ከተቀመጡበት ተነሱ። ድንኳኑን ለቀው ሲወጡ ፐርሴል አካባቢው በጭርታ መሞላቱ የመስፍኑ ባንዲራም ከተሰቀለበት መወሰዱን አይቶ ራስ ኢያሱ አካባቢውን ለቆ መሸሹን ለመገመት ሞከረ። እሱ እያሽከረከራት እዚያ ስፍራ ያደረሳቸው ጂፕም አብራ መወሰዷን በማየቱ ውስጡ በአግራሞት እንዲሞላ አደረገው። ፐርሴል በፀሐይዋ ብርሃን ውስጥ ከኋላው ተከትለው ወደ ወጡት ባልደረቦቹ ኮሎኔል ጋን ፊቱን አዙሮ እየተመለከታቸው ኮሎኔሉን ልንሄድበት የምንችልበት ፈረስ ይኖር ይሆን ብሎ ጥያቄ አቀረበ። ፈረስ የምናገኝ አይመስለኝም አለው። ቪቪያን
መኪናችን የት ሄደች
ብላ ጠየቀች። ጋን ለመጨረሻ ጊዜ ያየኋት በርካታ የንጉሥ ታማኝ ወታደሮች ተጭነውባት በደቡብ አቅጣጫ ወደ ደኑ ሲጓዙባት ነው ብሎ ለቪቪያን ጥያቄ መልስ ሰጠ። ቪቪያን በሰማችው ተገርማና ተናዳ
ንብረታችን ሁሉ እኮ እዚያው ላይ ነበር ያለው
ብላ ተናገረች። ሜርካዶ ከዚህ ልንወጣበት የምንችልበትም እድል እዚያው ላይ ነበር ብሎ በቪቪያን ማብራሪያ ላይ ተጨማሪ ሀሳብ ሰጠና ፊቱን ወደ ጋን አዙሮ ራስ ኢያሱ የት አለ ብሎ ጠየቀው። ለመጨረሻ ጊዜ ያየሁት እሱና ስድስት አጋሮቹ በፈረስ ሆነው በደቡብ አቅጣጫ ሲያቀኑ ነው አለው። ፐርሴል እንደ ልማዱ ዘውዱን ረስቶት እንዳልሸሸ እርግጠኛ ነኝ በማለት ለመቀለድ ሞከረ። ቪቪያን በቀልዱ አልተደሰተችም።
ፍራንክ፣ ይህ እኮ በዋዛ ፈዛዛ የሚታለፍ ጉዳይ አይደለም
ብላ ለመቆጣት ሞከረች። ቪቪያን፣ ለምን ነገሩን በብሩህና በአዲስ ተስፋ አትመለከችውም? አላት።
የትኛውን ብሩህ ነገር ነው የምመለከተው?
አለችው። ሽፍቶቹ ጡትሽን ሊቆርጡት እንደማይችሉ ብሎ መለሰላት። ኮሎኔል ጋል በመካከላቸው ገብቶ
የወታደራዊው ንጉሥ ሰራዊት በስተሰሜን ስለሚገኝ ሰራዊቱን ብትቀላቀሉና የፕሬስ ፈቃዳችሁን ብታሳዩአቸው ሳይሻል እንደማይቀር ልመክራችሁ እወዳለሁ። ያም ሆኖ እንደ ልማዳቸው በእነሱና በእኛ ኃይሎች መካከል ሽፍቶቹን ስለተቀላቀሉብን እንዴት አድርጋችሁ ልታገኟቸው እንደምትችሉ እንኳን አላውቅም
አላቸው። በሰጣቸው ምክር ላይ ምላሽ የሚሰጠው ሲያጣ ጋን
ከፈለጋችሁ ደግሞ በዚህ መንገድ ልትጓዙም ትችላላችሁ
ብሎ የንጉሱ ታማኞች ከሸሹበት አቅጣጫ የተቃረነውን መስመር አመለከታቸው። ቪቪያን
አንተ ከእኛ ጋር ትመጣለህ
ብላ ጠየቀችው።
እኔ የታወቅኩ የንጉሱ ታማኝ ሰራዊት አማካሪው ነኝ። ወታደራዊው ጁንታ በደንብ ስለሚያውቀኝ ተኩሶ ይገለኛል
አላት። ፐርሴል
ስለዚህ የሚሸሸውን የአንተን ሰራዊት በደቡብ አቅጣጫ ተከትለን ብንሄድ ነዋ የሚሻለው
ብሎ በሚያግባባ ሐሳብ ሰነዘረ። ኮሎኔል ጋን
እኔ በስነ ምግባር የተቃኘው ጥብቅ ሰው በመሆኔ ከዚህ በኋላ ሰራዊቱ የሚታዘዘኝ አይመስለኝም
ብሎ ማብራሪያውን ሰጣቸው። ፐርሴል ማብራሪያውን በትኩረት ካደመጠው በኋላ
ማንም እንደማይወድህ ነው እኮ የነገርከን
አለው።
እዚህ ያለሁት ለመወደድ አይደለም
ብሎ ጋን ምላሽ ሲሰጥ ቪቪያን አቋረጠችውና
እኔ ስለወደድኩ ከኛ ጋር ብትሄድ ነው የሚሻልህ
ብላ ልታግባባው ሞከረች። ሜርካዶም በስጋት ተሞልቶና ፊቱን አጨፍግጎ ጣልቃ ገብቶ ወዴት ነው የምንሄደው ሲል ግራ መጋባቱን የሚገልጽ ጥያቄን አቀረበ። ኮሎኔሉም
እየሸሸ ያለውን የንጉሱን ወታደር በቅርብ ርቀት ለመከታተል ከሽፍታዎቹ ጋር ያለንን ርቀት ልናሰፋ እንችላለን
በማለት ለጥያቄው መልስ ሰጠው። ፐርሴል
በአለትና በአስቸጋሪ ስፍራዎች መካከል መሆኑ ነው አይደል
አለው።
እናንተ ከፈለጋችሁ የሚሸሸውን ሰራዊት መቀላቀል ትችላላችሁ። ነገር ግን እየሸሸ ባለ መስፍንና በተንኮታኮተው ስነ ምግባር ውስጥ ያለን ወታደር በአግባቡም ይንከባከባችኋል ብዬ አላስብም
ብሎ ጋን ሌላ ጥሩ ያልሆነ አማራጭ ሰጣቸው።
እና ደግሞ
ብሎ ፐርሴል በሰማው ሐሳብ ላይ ማብራሪያ ሲጨምር
አንተ ጥሩ ትዕዛዝ በመስጠት ስርዓት አልበኝነትን ማስተካከል የምትችልበት ሁኔታ ውስጥ አይደለህም
አለው።
ትክክል
ብሎ ጋን ምላሽ ሲሰጥና ፐርሴልም ሐሳቡን ተቀብሎ ጥሩ በማለት ምላሽ መሰንዘር ሲጀምር በስተሰሜን አቅጣጫ የሰዎች ጩኸት በመስማታቸው ንግግራቸውን ማቋረጥ ተገደዱ። ኮሎኔል ጋል
ሽፍታዎቹ እየቀረቡ ነው
በማለት እየሰሙ ስላለው ጩኸት ምንነት ማብራሪያን ሰጣቸው። በስተሰሜን በኩል በርቀት የሚሰማው የሰዎች ሆታና ጩኸት ቅርበቱ እየጨመረ ሲመጣ ሁሉም ፊታቸውን ወደ ኮሎኔል ጋል በማዞር ተመለከቱት። ጋን ሁኔታቸው ስለገባው
ሽፍታዎቹ እየደረሱ ነው
ብሎ የተከሰተ ስላለው ነገር ደግሞ ማብራሪያን ሰጣቸው። ሜርካዶ ኮሎኔሉ የተናገረውን እንደሰማ ከተራራው ወደ ታች በመጡበት መንገድ ሁሉንም ትቷቸው ለብቻው መራመድ ጀመረ። ቪቪያን ካሜራዋን ደግና የራስ ኢያሱን ድንኳንና ጭር ያለውን አካባቢ በፍጥነት ፎቶግራፍ ስታነሳ፣ ጋን ደግሞ ሜርካዶን ለመከተል ተከትሎት ወደ ታች ወረደ። ፐርሴል በበኩሉ
ውሃ የማገኝ እንደሆነ ይዤ ልምጣ፣ እከተላችኋለሁ
ብሎ ወደ ድንኳን ውስጥ ለመመለስ ሲሞክር ጋን
ድንኳን ውስጥ ምንም ውሃ ሆነ ውስኪ የምታገኝ አይመስለኝም
ብሎ ከእንቅስቃሴው አስቆመው። ፐርሴልና ጋን አብረው ሜርካዶ ወደ ሄደበት መስመር በፍጥነት ተራምደው ደረሱበት። ቪቪያንም ከኋላቸው መጥታ ስለተቀላቀለቻቸው አንድ ላይ በደቡብ በኩል ወደ ደኑ አቅጣጫ መራመድ ሲጀምሩ ፐርሴል ተሽከርካሪያቸው ጭቃው ላይ አሳርፋው የነበረውን አሻራ ከመንገዱ ላይ አጥፍቶ በምትኩ የሰው እግር የከብት ኮቴ ዳና መተካቱን ሲመለከት የንጉሱ ታማኞች በዚሁ አቅጣጫ ወደ ጥቅጥቁ ደን መፈርጠጣቸውን ተገነዘበ። ፀሐይዋ የመድመቋን ያክል የምታዘንበው የቃጠሎ ጨረር አካባቢውን ማንደር ተያይዟል። የተራራው ላይ አለቶች የፀሐይዋን ጨረር ተቀብለው መልሰው እየፈነጠቁት አካባቢውን ለእይታ አስቸጋሪ አድርገውታል።
ከጀርባቸው የሽፍታዎቹ የጦርነት ፉከራና ጩኸት ሲሰማቸው ፐርሴል ሽፍታዎቹ የራስ ኢያሱ ድንኳን ጋር መድረሳቸውን እንዲጠረጥር አደረገው። ሜርካዶ በየመንገዱ ገባ ወጣና የፀሐዩ ወላፈን የፈጠረበትን ችግር መቋቋም ተስኖት ትንፋሹም ስለከዳው ከስሜቱ እንዲያገግም አስበው ሁሉም ለእረፍት ጥላ ስር ተቀመጡ። ኮሎኔል ጋል ከኪሱ ያረጀ የጣሊያን ስሪት የሆነ ስፍራን አመልካች ካርታ አውጥቶ ዘረጋና አካባቢውን ማጥናት ጀመረ። ፐርሴል ደግሞ ሲጋራውን አቀጣጥሎ ጭሱን እየማገ የሜርካዶንን ሁኔታ ሲገመግም ቆየ። ሜርካዶ ተክለ ቅርጹ ሲታይ መልካም አቋም ላይ ያለ ቢመስልም የዕድሜ ተግዳሮትን ውስጡ መሸከም እንዳልቻለ ፐርሴል ተገነዘበ። ቪቪያን በመሐረቧ የሜርካዶንን ላብ ከፊቱ ላይ እየጠረገች
የግድ ውሃ ማግኘት አለብን
አለች። ጋን ንግግሯን እንደሰማ ቦታ አመልካች ካርታው ላይ አፍጥጦ ቆየና
በቅርብ የተራራ ምንጮች ልናገኝ እንችላለን፣ ነገር ግን በዚህ ጊዜ ሊደርቁም ይችላሉ
ብሎ መልስ ሰጣት። ፐርሴል ቪቪያንን ሲመለከታት ኮፍያዋን ተሽከርካሪዋ ላይ ትታው በመጥፋቱ ፊቷ የፀሐዩን ብርሃን ሙቀት መቋቋም አቅቶት ፍም መምሰል መጀመሩን አስተዋለና በልቡ አዘነላት። ኮሎኔል ጋን በአቅራቢያቸው ወደ ነበረው ጉብታ ተፈናጥሮ ወጣና በርቀት መመልከቻ መነጽሩ አካባቢውን ከቃኘው በኋላ
የተወሰነ ቁጥር ያላቸው ሽፍታዎች ከፊት ለፊታችን በእኛና በንጉሱ ታማኝ ኃይሎች መካከል ፈረስ እየጋለቡ ነው። ዙሪያ ገባችን በእነሱ ተወሯል ማለት ነው
ሲል ያየውን ነገራቸው። ፐርሴል የሰማውን በአይኑ ለማረጋገጥ ፈልጎ ጉብታው ላይ ዘሎ በመውጣት ከጋን አጠገብ ቆመና የርቀት መመልከቻ መነጽሩን ተውሶት ቁልቁል ሲመለከት ሰዎቹ በፍጥነትና በጥንቃቄ እየተጓዙ መሆኑን ለማረጋገጥ ቻለ። ምልከታውን እያሰፋ አካባቢውን ሲቃኝ ደግሞ ጥቁር ጨርቅ የጠመጠሙና ጎራዴ የታጠቁ ፈረሰኞች እነሱ ወዳሉበት እየገሰገሱ መሆኑን አየ። ፈረሰኞቹ መልአከ ሞት መስለው ስለታዩት ስሜቱ ተረበሸ። በስተጀርባው ደግሞ እነርሱ ለቀው ከመጡት ተራራ ላይ የአቧራ ብናኝ አየሩን በጉም ሲሞላው በማስተዋሉ በርካታ ፈረሰኞች የቀረባቸው መሆኑን ተጠራጠረ። ፐርሴል የተመለከተው ነገር ድንጋጤን ስለፈጠረበት በዝግታ መነጽሩን ከዓይኑ ላይ አንስቶ ጋንን ተመለከተው። ጋን የፐርሴል ስሜትን በመረዳቱ
ቦታው ለፈረስ አይመችም
አለውና ካርታውን እየተመለከተው
ወደዚያ ረባዳ ቦታ መውረድ ብንችል የመንገዱን ጫፍ እናገኛለን። ከዚያ ስር ባለው ሰፊ መሬት የመንግስት ኃይሎች ተቀምጠዋል
ብሎ ማብራሪያ ከሰጠው በኋላ
የቦታ አመልካች ካርታ ማንበብ ትችላለህ እንዴ?
ሲል ፐርሴልን ጠየቀው።
እሞክራለሁ። ተራራ መውጣትም ላይ እኮ ጎበዝ ነኝ
አለው። ጋን ምላሹን ሲሰማ
ጥሩ፣ ምናልባት መለያየት ግድ ቢለን የረባዳውን ስፍራ መስመር ተከትለህ በስተ ምዕራብ ተጓዝና ወደ ሰሜን በኩል አቅጣጫህን ቀይር
ብሎ ጥቆማ ሰጠው። ፐርሴልና ጋን የአካባቢው ቅኝታቸውን እንዳበቁ ቀድሞ ወደ ነበሩበት ቦታ ተመልሰው ወዳጆቻቸውን ተቀላቀሉ። ፐርሴል እዚያ እንደደረሰ
ይህንን ስፍራ መልቀቅ ያለብን ይመስለኛል። ነገር ግን ጥለን የምናመራበት መንገድ ኮረብታማና ገባ ወጣ በመሆኑ አሳስቦኛል
ብሎ ፊቱን ወደ ሜርካዶን በማዞር
ሄነሪ የምትችል ይመስልሃል?
ብሎ ጥያቄ አቀረበለት። ሜርካዶም በአንገቱ ንቅናቄ የአዎንታን ምላሽ ሰጠው። ፐርሴልም ሁኔታው ስላሰጋው እጁን ዘርግቶ ሰጠውና ጎትቶ ከተንጋለለበት አነሳው። ቪቪያን
እንዴት ነህ? ተሽሎሃል?
ብላ ሜርካዶንን ጠየቀችው። ሜርካዶም
አዎ አሁን ደህና ነኝ። እዚህ ሆነን ሽፍታዎቹን መጠበቅ የለብንም
አላት። ጋን ከፐርሴል የርቀት መመልከቻ መነጽሩን ተቀብሎት መልሶ ወደ ጉብታው ዘሎ ወጣና በስተምዕራብ አቅጣጫ አካባቢውን ቃኝቶ ሲያበቃ አብረው ወዳሉት ሰዎች በመመለስ እጁን አውለበለበላቸው። ፐርሴልና ቪቪያን ተጋግዘው ሜርካዶንን ደግፈው ቁልቁል አወረዱትና ፊት ለፊታቸው ሽፍታ እንዳይገጥማቸው በጥንቃቄ እየቃኙ በጉድባው ውስጥ ገቡና እስከ ደረታቸው በሸፈናቸው ቁጥቋጦ መካከል ወደፊት መራመድን ቀጠሉ። በዚያ ውስጥ እየተራመዱ ሳለ ከበላያቸውም ሆነ ከበታቻቸው የአቧራ ብናኝ አካባቢውን በጉም ቢሸፍነውም የፈረስ ግልቢያውን ግን ማየት አልቻሉም። ጋን መንገዱን እየመራ ቪቪያን፣ ሜርካዶንና ፐርሴል በቅደም ተከተል እንደ ሰልፈኛ ከኋላ ሆነው እየተከተሉት በአለትና ቁጥቋጦ መካከል እየተጋጩና እየተላጉ ጉዟቸውን ቀጠሉ። ፐርሴል እየሄደ ሳለ ደግሞና ደጋግሞ ስለ ሽፍታዎቹ ያሰላስላል። ሽፍታዎቹ በአካባቢው እንደ ጥንባሳ የወደቀና የተሸነፈ ሰራዊት ፍለጋን ተበታትነው የተቅበዘበዙ ነው። ሲያስበው አሁን በቀጥታ እየሸሸ ያለው የራስ ኢያሱን ሰራዊት ውጊያ ከመግጠም ይልቅ በየመንገዱ የወደቀ አስክሬንን ፍለጋ መራወጥ ላይ ያሉ መሰለው። ጋን አንድ የድንጋይ ቁልል ጋር ሲደርሱ እረፍት እንዲወስዱ ጥያቄ ያቀረበና እግረ መንገዱን ሐሳብ መስጠት ጀመረ።
ሽፍታዎቹ አካባቢውን ጭካኔ በተሞላው እርምጃቸው አጥርተው እንዳበቁ ተመልሰው ይሰባሰቡና ኃይላቸውን በማጠናከር እንዴት የንጉሱን ታማኞች ውጊያ ሊገጥሙ እንደሚችሉ ውሳኔን ያስተላልፋሉ። መስፍኑን ከነዘውዱ ጭንቅላቱን ቆርጠው ከፍ አድርገው በመያዝ ለማቅራራት ከፍተኛ ቋምጠዋል
አለ። ፐርሴል የመስፍኑ ቤተሰብ ጌጣጌጦችን ምነው ዘነጋሃቸው? ሲለው ሜርካዶ በጭውውታቸው መካከል ላይ ገብቶ ጉዟችንን እንቀጥል በማለት የጨዋታውን አቅጣጫ አስቀየራቸው። የሜርካዶን ትዕዛዝ መሰል ሐሳብን ሲሰሙ ሁሉም ከተቀመጡበት በመነሳት መንገዳቸውን ተያያዙ። በጥቂት ደቂቃዎች ውስጥ ረባዳውን ስፍራ ተሻግረው የመንገዱን ቅያስ ጋር በመድረሳቸው ደግመው ቆሙና ገባ ወጣውን በዓይናቸው መቃኘት ጀመሩ። ፐርሴል ወደፊት ለፊቱ አይኑን ወርውሮ ጠባቡን መንገድ ተመለከተው። እንደ ተራራ የቆመና በግዙፍ ቀያይ አለቶች የተሞላ ስፍራ ነው። በአለቶቹ መካከል ደግሞ ቡናማ አቧራ የለበሰ መቋረጫ መንገድ ይታይበታል። ጋን አቀበቱን እየጠቆማቸው
ለፈረስ የማይመች በመሆኑ ጥሩ ከለላ ይፈጥርልናል
ካለ በኋላ
ለጉዞ ዝግጁ ናችሁ
ብሎ ጥያቄ አቀረበላቸው። ፐርሴል ጋን ላቀረበው ጥያቄ ተስፋ ቢስ የሚመስል የአዎንታ መልስ በአንገቱ ንቅናቄ የሰጠውን ሜርካዶንን በጥርጣሬ የተመለከተውና ሜርካዶ ተስፋውን ጨርሶ እንዳሟጠጠ አስቦት አዘነለት። የጋንን ጥያቄ ተከትለው በአቀበቱ ላይ በግዙፎቹ አለቶች መካከል መንገዳቸውን ሲቀጥሉ ቦታው ለፈረስ ጉዞ መመቸቱን አረጋግጠው በሽፍታዎቹ የማምለጥ ተስፋቸውን ቢያለመለመውም ምናልባት እግረኛ ሽፍታ እንዳያጋጥማቸው በማሰብ ሌላ ስጋት ስለገባቸው ራሳቸውን አለቱ ስር በመሸጎጥ ከእይታ ለመራቅ ለመሰወር ይታጥሩ ጀመር። የጉዟቸው አጋማሽ ላይ ሲደርሱ በትልቅ አለት ስር ራሳቸውን ሸጉጠው ረፍት ለመውሰድ ተቀመጡ። ጋን ፐርሴልን ሲመለከተው ምንም እንኳን አፍላ ወጣት ባይሆንም ከዚህ ቀደም በገጠሙት የጦርነት ሁኔታዎች ሳቢያ ውስጡ የጠነከረ መሆኑን ጥሩ ብርታት እንደሚታይበት አረጋግጧል። በተመሳሳይ ሁናቴ ፐርሴል ሜርካዶንን በጥሞና ሲመለከተው ቆየ። በእርግጥ ሁለቱም በአደጋ ውስጥና በአስቸጋሪ ሁኔታዎች ላይ ሲፈተኑ የቆዩ ቢሆንም አስቸጋሪዎቹ አጋጣሚዎች መክሊታቸውን ያጠፋባቸው መሆኑ ተሰማው። ምንም እንኳን ቪቪያን እንደ በፊቱ በሜርካዶን ፊት ላይ እንደ ክረምት ጅረት የሚንቆረቆረውን ላብ ለማድረቅ በመሐረቧ ጥረቷን ብትቀጥልም ላቡ ከምንጩ መድረቅ ባለመቻሉ ዳግመኛ ፊቱ መርጠቡን ሊያቆም አልቻለም። ፐርሴል ይህንን ሲመለከት ሜርካዶን ጥሩ ሁኔታ ውስጥ አለመሆኑን ተረድቶ በውስጡ ስጋት ገባው። ፐርሴል ምልከታውን ከሜርካዶ ላይ አንስቶ የቪቪያንን ሁኔታ ማጥራት ጀመረ። ብርታቷም ሆነ ጥንካሬዋ ባለበት ቢሆንም የፀሐዩን ሙቀት መቋቋም ያልቻለው ፊቷ ከበፊቱ በበለጠ እንደ አንጥረኛ ብረት ፍም መስሎ ታየው። ይህንን ሲያስተውል ከላይ የደረበውን ወፍራሙን ጃኬት አውልቆ ጭንቅላቷ ላይ እንድታደርገው ሰጣትና ላባራሰው ካናቴሮ ብቻ ቀረ። ነገር ግን ግብዣውን ባለመቀበል ጃኬቱን መልሳ ወረወረችለት። ኮሎኔል ጋን እንደ ልማዱ ጉብታው ላይ ወጥቶ በሩቅ ማሳያ መነጽሩ እየታገዘ ዙሪያ ገባውን መቃኘት ጀመረ። አይኑን ከመነጽሩ ላይ ሳያነሳ
በቁጥር ከ2 ወይም እስከ 300 የሚደርሱ ሽፍታዎች በአንድነት እየመጡ ነው። በመንገዳቸው ያገኙትን የመስፍኑን የተንጠባጠቡ ወታደሮችም እንደለመዱት ሲያርዱ ቆዩና ሰራዊቱ የተዳከመ ከመሰላቸው ለግድያ ውጊያ መግጠም ይጀምራሉ
አላቸው። ማናቸውም ለሰሙት ማብራሪያ ምላሽ ባይሰጡም ሽፍታዎቹ ትኩረታቸውን እየሸሸ በሚገኘው የንጉሱ ታማኝ ሰራዊት ላይ በማድረጋቸው እፎይታ ተሰምቷቸዋል።
ፐርሴል በተወሰነ ደረጃ የመንግስት ሰራዊት ዱካ የሸተተው ስለመሰለው ረጅሙ ውጣ ውረድ ሊጠናቀቅ ይችላል ብሎ በውስጡ አሰበና የመንግስት ሰራዊት በስፍራው መኖር የሚጠቁም ምልክት ነገር ይታያል
ብሎ ጋንን ጠየቀው። ጋን በመነጽሩ የሚያካሂደውን ቅኝት ሳያቋርጥ
አይታየኝም። የእነሱን ስራ ሽፍቶቹ እንዲፈጽሙላቸው ፈቅደው እጃቸውን አጣጥፈው ተቀምጠዋል። የሰነፍ ጥርቃሚ ሰይጣን ማርክሲስቱላ
ብሎ መለሰለት። ቪቪያን ጋንን
የመንግስት ሰራዊት ያለበት ከደረስን አንተም በጋዜጠኛ ሽፋን እንድታልፍ እናደርግሃለን
አለችው። ፐርሴልም በሐሳቧ በመስማማቱ
ነገር ግን ያደረግካቸውን የመንግስቱን ሰራዊት መግለጫ ምልክቶች ሁሉ አውልቀህ መጣል ግን ይኖርብሃል
ብሎ ተናገረ። ጋን
ላቀረባችሁልኝ ሐሳብ በጣም አመሰግናለሁ። ነገር ግን የእኔ ከእናንተ ጋር አብሮ መሆን እናንተን ጭምር አደጋ ላይ ይጥላል። መለዮውን አወለቅኩ አላወለቅኩ ሁሉም ያውቀኛል። እንዲያውም የንጉሱ ሰራዊት አካል ሳልሆን ሰርጎ ገብ ሰላይ ነው የምመስላቸው። ስለዚህ ካገኙኝ ያለምንም ቅድመ ሁናቴ ተኩሰው አናቴን ያፈርጡታል። ለመሞት ለመሞት ደግሞ ወታደር እንደሆንኩ ከነ መለዮዬ ብገደል የምመርጠው ነው
ብሎ መልስ ሰጣቸው። ከአዲስ አበባ የተሰጣቸው የመንግስት የይለፍ ፍቃድን የያዘው የሶስቱ ሙያተኞች ስም ብቻ በመሆኑ ፐርሴል ኮሎኔል ጋን አብሯቸው ለመሆን አለመፈለጉን ሲሰማ ልብ ውስጥ ደስታ ተፈጥሯል። ምክንያቱም በይለፍ ፍቃዳቸው ላይ ኮሎኔል ኤድመንድ ጋን የሚል ሰው ስም ባለመኖሩ የእሱ እነሱን መከተል ለአደጋ የሚያጋልጣቸው እንዳይሆን ስጋት ገብቶት ስለነበር ነው። ፐርሴል በጉዳዩ ላይ ምንም ሐሳብ ወዳልሰጠው ሜርካዶን እያየ
ሄነሪ፣ አንተስ ምን ታስባለህ?
ብሎ ጠየቀው።
እዚያ ስንደርስ ክፍተቱን እንዴት ማቋረጥ እንደሚገባ እናስባለን። አሁንም ግን ከፍተኛ አደጋ ውስጥ መሆናችንን እወቁ
ብሎ ሜርካዶን ተናገረ። ጋን በሐሳቡ በመስማማቱ በምልክት አሳይቷቸው
በተቻለኝ ሁሉ ከወታደሮቹ ዘንድ በአስተማማኝ ሁኔታ እስክትቀርቡ ድረስ እረዳችኋለሁ። ከዚያ በኋላ እኔ ልለያችሁ እችላለሁ
አለ። ቪቪያን
ወዴት ነው የምትለየን?
ብላ ጠየቀችው። ጋን ለቀረበለት ጥያቄ
አብዛኛው የዚህ አካባቢ ተወላጅና ነዋሪ ንጉሱን ይወዳል። ስለዚህ ወደ እነሱ ቀርቤ በመንደር ውስጥ ወዳጅ እፈልጋለሁ
በማለት መልስ ሰጠ። ፐርሴል የኮሎኔሉ ማብራሪያ አላሳመነውም። ጋን ከዚህ ስፍራ እስኪወጣ ድረስ በሰላምና በጤና የሚቆይ ስላልመሰለው ሐሳቡን መቀበል አልቻለም። እሱ እንዳለው ጥቅጥቁን ደንና ተራራውን አቋርጦ መንደር ውስጥ ከመድረሱ በፊት በረሃብና ጥም አሊያም በበሽታ ነፍሱን ሊያጣ እንደሚችል ገምቷል። ነገር ግን በየትኛውም ሁናቴና አጋጣሚ ሽፍታዎቹ እጅ ላይ እንደማይወድቅ ይተማመናል። የታጠቀው ሪቮልቨር ሽጉጥ ከአንዲት ጥይት ጋር እጁ ላይ እስካለች ድረስ ራሱን ይሰዋ ይሆናል እንጂ ለሽፍታዎቹ እጁን አይሰጥም ብሎ በውስጡ አሰላሰለና ሁሉንም አፈራርቆ ተመለከተ።
ሁላችንም አብረን መቆየት ያለብን ይመስለኛል። ምናልባትም ቴዎድሮስ የተባለውን መስፍንና ወይም ሌላ የአጥቢያውን አዛዥ ቀድመን ልናገኝ እንችል ይሆናል
አላቸው። ጋን በሰማው ሐሳብ አልተማረከም።
ሐሳብህ ትርጉም አይሰጥም። እናንተ ከመንግስት የተሰጠን ፍቃድ ይዛችኋል። የመንግስት ሰራዊትም በቅርባችሁ ይገኛል። ስለዚህ ለምን ብላችሁ ራሳችሁን አደጋ ላይ ትጥላላችሁ?
አለው። አሁንም ለጋን መግለጫ ምላሽ የሚሰጥ አልተገኘም። ነገር ግን ፐርሴል
እስኪ ሁኔታውን በጆሮአችን እያጣራን እንቀጥል። ዝግጁ ናችሁ?
ብሎ ተናገረና ከተቀመጠበት ሲነሳ ሁሉም ተከትለው ተነሱና ጉዟቸውን ቀጠሉ። ዳግመኛም ግማሽ ሰዓት ያክል እንደተጓዙ ዙሪያ ገባውን በግልጽ የሚያሳይ ስፍራ ላይ ደረሱ። አሁን የፀሐዩ ብርሃን በአናቱ ትክክል በመምጣቱ ጥላ ማግኘት አይቻልም። ያም ሆኖ ሜርካዶን አንድ ግዙፍ አለት ስር ሄዶ አለቱን በመጠጋት ሰውነቱን ለማሳረፍ ሲሞክር ቪቪያን እንደለመደችው መሐረቧን አውጥታ ፊቱን ለማቀዝቀዝ ከጎኑ ተቀመጠች። ጋንም እንደ ወትሮ የሩቅ መመልከቻ መነጽሩን እየተጠቀመ አካባቢውን ቃኘና
እዚህ አካባቢ የመንግስት ጦር ካምፕ እየታየኝ ነው
ብሎ መመልከቻውን በፐርሴል አቀበለው። ፐርሴል በተቀበለው መመልከቻ አርቆ ሲመለከት ከ1 ኪሎ ሜትር ባነሰ ርቀት ውስጥ ቅጠልያ መለዮ የታጠቁ ወታደሮች እንደተከማቹ አረጋገጠ። ወታደሮቹ
ቦታው ላይ የጥቃት መከላከያ ካብ እየሰሩ ነው። ካብ ከመገንባቱ ባሻገር ደግሞ በተጠንቀቅ መሳሪያቸውን የወደሩ ወታደሮች ዙሪያውን እየጠበቁ ይታያሉ። ጋን በጣቱ ከርቀት እየጠቆመ
ብዛት ያለው የመንግስት ሰራዊት እዚያ ተራራ ላይ ተከማችቷል። ትናንት ምሽት ላይ እኛ ላይ ከባድ ጥቃት ሰንዝረውብናል። ማዶ በስተቀኝ በኩል እኛ ቀድመን በሰነዘርነው ጥቃት ብዙ ጉዳት አድርሰንባቸው ነበር። ምን ያደርጋል፣ ሌሊቱን ከፍተኛ የሞርታር መሳሪያቸውን በጨለማ ውስጥ ተኮሱብን፣ የከፋ ጉዳትም አደረሱብን
አላቸው። ጋን በዚያው ቀጥሎ
ከአንድ ቀን ረፍት በኋላ አዘናግተን የከፋ ጥቃት ልናደርስባቸው አቅደን ነበር። ምን ያደርጋል፣ ኃይላችን ቀድሞ ተረበሸና መሸሽ ጀመረ። ሰራዊት እንዲያ ከሆነ በኋላ በፍጹም ማስቆም አይቻልም
ሲል በቁጭት ነገራቸው። ፐርሴል ጋን የተናገረውን በጥሞና አደመጠና
መስፍኑ ለዚህ መስዋዕትነት በቂ ክፍያ ይከፍልሃል
ብሎ ጠየቀው። ጋን ጥቂት አሰላሰለና
ወታደር የሚያበቃው ክፍያ በፍጹም አግኝቶ አያውቅም። አንተም ብትሆን በዚህ ማመን ነበረብህ
አለው። ፐርሴል ማብራሪያውን ተከትሎ
አንተ እኮ ጸጉረ ልውጥና በክፍያ የመጣ ሰው ነህ። ሊያውም የተከበርክ ባለሙያ ስለመሆን አልጠራጠርም። ታዲያ ማን ነው የአንተን የሥራ ፍቅር እዚህ ስፍራ የሚረዳ?
አለው። ጋን አብረውት ላሉት ሁሉ
እኔ በ1932 ዓመተ ምህረት ጣሊያንን ከሀገሪቱ ለማስወጣት ከመጣው የእንግሊዝ ጦር ጋር አብሬ ነው የመጣሁት። ከዚያ ጊዜ አንስቶ እዚሁ ቆይቻለሁ። በዚህ ሳቢያ ከኢትዮጵያና ከሕዝቦቿ ጋር ተላምጃለሁ። ከንጉሱ ስርዓትም ጋር እንዲያው። ንጉሱ ታላቅ ሰው ነበሩ። የ3000 ዓመታት ታሪክ ውስጥ የመጨረሻ መሆናቸውም የተለዩ ያደርጋቸዋል
ብሎ አብራራላቸው። ፐርሴል አቋርጦት
ልክ ነህ፣ የመጨረሻው ነው
አለው። ጋን ማብራሪያውን አቁሞ በጥርጣሬ እየተመለከታቸው
እዚህ የመጣችሁበት ለምንድን ነው
ብሎ ጠየቃቸው። ፐርሴል አሁንም ፈጥኖ
ይህንን የጦርነት ታሪክ ለመዘገብ
በማለት መለሰለት።
ቀጣሪዎቻችሁ ለዚህ በቂ ክፍያ ይሰጧችኋል
ብሎ ዳግመኛ ጠየቀ።
አይከፍሉንም
ብሎም ፐርሴል አጭር መልስ ከሰጠው በኋላ ከሜርካዶን ጎን ተቀምጣ ከፀሐይ ብርሃን ልትከልለው እየታገለች ያለችው ቪቪያንን እየተመለከተ
እንሂድ
በማለት ተናገራቸው። አያይዞም
እንዴት ነው፣ አልተሻለውም እንዴ
ብሎ ጠየቃት።
አይመስለኝም
አለችው። ፐርሴል መልሶ
ቪቪያን ልታበረታችው እስቲ ሞክሪ
አላት።
አይሆንም፣ መተኛት ይፈልጋል
ብላ መልስ ሰጠችው።
ወታደሮቹ ጋር ለመድረስ እኮ ትንሽ ነው የሚቀረን
ሲል ሊያግባባት ሞከረ። ጋን በቃለ ምልልሳቸው ጣልቃ ገብቶ
የውላችሁ እኔ የመንግስት ሰራዊት መስመር ውስጥ ስለማልገባ እዚህ እሱን እየረዳው ልጠብቅላችሁ። እናንተ ሂዱና ሰራዊቱ የሕክምና ባለሙያና እሱን ሊሸከም የሚችል ጥቂት ኃይል እንዲሰጣችሁ ጠይቁ። እናንተ እዚህ ከመድረሳችሁ በፊት እኔ ስፍራውን ጥቼ እሰወራለሁ
ብሎ አላቸው። ፐርሴል ሐሳቡን ቢቀበለውም ቪቪያን ግን ሜርካዶንን ተለይታ እንደማትሄድ በመግለጽ ተቃውሞዋን አሰማች። ጋን
ትተሽው እየሄድሽ ሳይሆን እየረዳሽው ነው እኮ
በማለት ቪቪያንን ሊያግባባት ሞከረ። ፐርሴል ደግሞ
ከፈለግሽ እዚህ ልትቆይ ትችያለሽ፣ አጃቢም አያስፈልገኝም
አላት። ሜርካዶ አብረውት ያሉት በእርሱ ጉዳይ ይለዋወጡ የነበረውን ሐሳብ ነቅቶ እያደመጠ ስለነበር ከወገቡ ቀና ብሎ አለቱን እየተደገፈ በተዳከመ ድምፀት
ቪቪያን ከፍራንክ ጋር አብረሽ ውይ
አላት።
አይሆንም፣ እዚሁ አንተ ጋር እቆያለሁ
ብላ ሐሳቡን እያከላከለች እጇን ግንባሩ ላይ አድርጋ
እያተኮሰ እኮ ነው
አለችው። ፐርሴልና ጋን ሜርካዶ በሙቀቱ ራሱን እየሳተ እንደሆነ አስበው ስጋት ስለገባቸው እርስ በእርሳቸው በጥርጣሬ ተያዩ። ጋንም በስጋት ስሜት ውስጥ ሆኖ
አንተ ብትንቀሳቀስ ይሻላል
ብሎ ለፐርሴል ምክሩን አቀረበለት። ሜርካዶ ከኪሱ የይለፍ ፍቃድ የተሰጠውን ወረቀት ስቦ አውጥቶ ለቪቪያን አቀበላት።
ከፍራንክ ጋር
አብረሽው ሂጂ ብሎ በድጋሚ ተናገረ። ወረቀቱን ተቀብላ ለበርሴል አቀበለችውና በነበረችበት ቆየች። በርሴል የፈቃድ ወረቀቱን ከተቀበላት በኋላ ወደ ጋን ዞሮ
ወደፊት ላገኝህ እፈልጋለሁ፣ ለእርዳታ ሁሉ አመሰግናለሁ
ብሎ እጁን ለሰላምታ ዘረጋለት። ጋንና ፐርሴል እየተጨባበጡ ሳለ ጋን
መልካም ነገር እንዲገጥምህ እመኛለሁ። የመንግስት ሰራዊቱን የሚያዘው ሰውዬ ጄኔራል ጌታቸው ይባላል። በጣም ቆሻሻ ሰው ነው። ጭፍንና ግባታዊ አይነት ባህሪ ነው የተላበሰው። የንጉሱ ሰራዊትን ተኩሶ እንደ መግደል የሚያረካው ነገር የለም። ለምዕራባውያንም አይመለስም። ስለዚህ ከመንግስት የተሰጣችሁ የይለፍ ፍቃድ ጥሩ ቢሆንም በጣም ተጠንቅቀው
ብሎ ተናገረው። ፐርሴል ምን አይነት ሰው እንደሆነ እንኳን አውቃለሁ በማለት ለጋን መልስ ከሰጠው በኋላ ፊቱን ወደ ሜርካዶንና ቪቪያን መልሶ
በኋላ በሰላም እንደማገኛችሁ ምኞቴ ነው
ብሎ አላቸው። ፐርሴል ካለበት ቁልቁል እየተራመደና ቅሬታ የፈጠረበት ይመስል ጉዞውን ገትቶ ፊቱን ወደ ኋላው በማዞር
እዚህ አካባቢ ስለሚገኝ ጥቁር ገዳም የምታውቀው ወይም የሰማው ነገር ይኖር ይሆን እንዴ?
ብሎ ለጋን ጥያቄ አቀረበ። ኮሎኔል ጋን ከውስጡ ጋር ለጥቂት ደቂቃ ሲማከር ቆይቶ
አዎን አውቃለሁ። ነገር ግን በአሁኑ ሰዓት እንዳነሳኸው ያለ ተጓዳኝ እንቅስቃሴ ውስጥ መግባት ጥሩ አይመስለኝም። ምናልባት ከጦርነቱ በኋላ ጉዳዩን መመራመር ሳይሻል አይቀርም
ብሎ ተናገረ። ፐርሴል በሐሳቡ መግባባቱን በአንገቱ ንቅናቄ አሳውቆት በተዳፋቱ ቁልቁል ጉዞውን ማድረግ ጀመረ።